በወንጌል እመኑ ሲል ከአምላክ ዘንድ ወርዶ
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ድምጼ ያስተጋባል?
አያስተጋባም።
የማያስተጋባ ከሆነ አንድ ነገር በዚሁ አጋጣሚ ልጋብዛችሁ እስቲ።
ጥያቄዋን ትጨርስና ታወራለህ ኡስታዝ ኢንሻአላህ። ሚስ ጨረሽ? ኡስታዝ ታወራታለህ። ቆይ አንዴ ሚስ አለሽ? የጠፋሽ ወረሽ ምንድን ነው ሚስ? እሺ ኡስታዝ ቀጥል። እስከዛ ድረስ እሷ የለችም። በቃ
ሰላም አለይኩም ወረህመቱላሂ ወበረካቱ።
Pause ናት።
የእርሶን ንግግር ለማበረታት ነበር ማለት በማስረጃ
ችግር የለም። እንትን አይ ጥያቄዋን address አድርጌ confirm እንድታደርገኝ ነበር የፈለኩት። እሷም የለችም። ቀጥል።
ወጥታለች።
አይ አለች።
Screen ላይ አድርግልኝ ይሄኛውን። Okay።
ይቅርታ ስልክ ገብቶብኝ ነው። ስልክ ገብቶብኝ ነው።
እሺ ቀጥይ።
ስልክ ገብቶብኝ ነው። አመሰግናለሁ። ያው አሁን ላይ በእስልምና የተረዳሁት ትልቅ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል ከሚለው የክርስትና ትምህርት ይልቅ አላህ ኢየሱስ እንዲሞት እንዳልፈቀደና ሊገሉት ካሰቡት አይሁዶችም እንደወሰደው፣ ይሄ ደግሞ ፍትሐዊነትም ነው። ፍትሐዊነቱ ይታየኛል። ምክንያቱም ኢየሱስ ክርስቶስ በፊልሙ እንኳን ስናየው በጣም ሲሰቃይ፣ ያው የፊልሙ actor ነው በእርግጥ ግን ያው ታሪኩን ሲተርክ በጣም ሲሰቃይ እንደዛ ሲገደል በጣም ከባድ ነው እና ከዚህ አንጻር የእስልምና ትምህርት ላይ ፍትሐዊነት ታይቶኛል እና እንግዲህ ከሰለምኩኝ አንተ ነህ ሸሃዳ እንድታስይዘኝ የምፈልገው። አመሰግናለሁ። የተወሰኑ እማርና ከዛን በኋላ ግን ሸሃዳ ሲይዝ አንተ እንድታስይዘኝ ነው የምፈልገው። አንተ
ችግር የለውም አስይዝሻለሁ። ግን ዋናው ሸሃዳ መያዝሽ ነው የሚፈለገው። ማንም ቢያስይዝሽ እኛ ጋር ነጥባችን ያለው ነገር ምንድን ነው? ማንም እንትን ነው። ግን አንድ ነገር
ብዙ ነገር የተገለጠልኝ ከአንተ ነው የተማርኩት። እውነት ለመናገር እስከ ዛሬ አንተን አግኝቼ አላውራ እንጂ ረጅም ጊዜ ያንተን ከሌሎቹ ጋር በምትወያይበት ሰዓት ያው የምትወስደው ነገር አለ፣ ከጥያቄና መልስ እየሰማክ የምትወስደው ነገር አለ እና ከዛ አንጻር ብዙ ነገር እየገባሁኝ ተምሬያለሁ፣ ተረድቻለሁ። 90% በእስልምና ተረድቻለሁ ብዬ አስባለሁኝ። እንግዲህ እስኪ ልወስንና ከራሴ ጋር ወርጄ ልወስንና ለዛ ነው ምክንያቱም እንትኔን አይምሮዬን የከፈትክልኝ በአንተ አስተምህር እንትን ስለሆነ ነው።
ችግር የለም አውሪ፣ ከአላህም ጋርም ጨርሺ።
አንተ ሻሃዳ እንድታስይዘኝ ነው የምፈልገው የምለው ለዛ ነው።
ኢንሻአላህ ችግር የለውም። ግን አብዛኛውን እኔ ላልኖር እችላለሁ።
አመሰግናለሁ።
ስትወስኚ ማንኛውም ሰው ቢያስይዝሽ ችግር የለውም። ግን አላህ ብሎ ቢያገጣጥመንና ያው አንቺ እንደ ፍላጎትሽ እኔ ባስይዝሽ ለአንቺም ጥሩ ነው ብለሽ ስላሰብሽ የደስታሽ ደስታዬ ነውና ደስ ይለኛል። እንዳልኩሽ important ነገር የሚሆነው የክርስቶስ ስቅለት ምክንያቱ ምንድን ነው ብለሽ ጠይቂያቸው። አዳም ይሉሻል፣ የአዳም ኃጢአት ማለት ነውና ኃጢአት nature ነው ወይስ nurture ነው ብለሽ ጠይቂያቸው። በተፈጥሮ ላይ ያለ ነገር ነው ወይስ አይደለም? በተፈጥሮ ላይ ከአዳም በውርስ genetically የተወረሰ ነገር ከሆነ አለማድረጋችም አንቺ አሁን መብላት መጠጣት የሚባለው ነገር፣ መተኛት፣ ማንቀላፋት በተፈጥሮ ላይ የተቀመጡ ነገሮች ናቸው። አለመሆን አትችይም። ለምን? በተፈጥሮ ላይ ስላስላለ። ኃጢአት መሰሪው ኃጢአተኛ ስለሆንሽ ከሆነ በጣም አስቸጋሪ ነው የሚሆነው፣ ፍትህ አይደለም። ለምን ኃጢአት አደረግሽ ተብሎ ደግሞ ቅጣቱም አግባብነት ያለው አይደለም፣ ተጠያቂነትም አግባብነት ያለው አይደለም። በተፈጥሮ ላይ ያለ ነገር አይደለም። ለዛ ኃጢአት ነው ክርስቶስ የሞተው ካሉ ለምንድን ነው አሁን ኃጢአት ያልቀረው? የዛሬ 2000 ዓመት ነው ኢየሱስ ክርስቶስ የተሰቀለው ለኃጢአት ተብሎ። ለምንድን ነው ኃጢአት ያልቀረው ብለሽ ጠይቂያቸው። እሺ ተይው፣ በቃ በዓለም ላይ አልቀረም ተይው። ነገር ግን በዓለም ላይ አልቀረም ተብሎ ቢታበል ለአማኞቹ የሚያምኑ ሰዎች ኃጢአት እየሰሩ ነው ያሉት። አሁንም ለምን እነሱ ኃጢአት ይሰራሉ? ታዲያ ኃጢአት ምንድን ነው ብለህ ሲባል ኃጢአት ማለት disobedience ነው። በእኛ በትምህርት ማመፅ፣ አለመታዘዝ ማለት ነው። ይሄ ነገር አታድርግ፣ ይሄ ነገር አድርግ ተብሎ ትእዛዝ ተሰጥቶን አላህ የከለከለውን መጥፎ ነገር ማድረግና አላህ አድርግ ያለውን መልካም ነገር አለማድረግ ኃጢአት ይሰኛል። ኃጢአት ሕግ ሳይኖር ኃጢአት የሚባል ነገር የለም። ታዲያ ለኃጢአቱ መፍትሄው ምንድን ነው ከተባሉ ንስሐ መግባት ነው። ወደ አላህ በንስሐ መመለስ ነው። መቶበት ነው። ራሱ ተውባ ይባላል። ንስሐ የሚባል ትምህርት አለ እኛ ጋር። አላህን ይቅር በለኝ እንለዋለን፣ ይቅር ይለናል። በቃ አለቀ። እኔ ጋር ነው መጨረሰው። አደምና ሐዋ ለሰሩት ኃጢአት ንስሐ ገብተው ይቅር ብሏቸዋል። ወደኛ የመጣ ምንም ነገር የለም።
Even በክርስትናው አስተምሮትም መጽሐፈ መቃብያን ላይ፣ ድርሳነ ገብርኤል ላይ አዳም ለሰራው ኃጢአት ይቅርታ ጠይቆ ይቅርታውን ይቅር እንደተባለለት ተነግሯል። ይቅር ከተባለለት ከዛ በኋላ የአዳም ገፈትና አበሳ እኛ የምንቀበልበት አንዳች ቁብና አንዳች ምክንያት የለውም። ፍትሐዊም አይደለም ራሱ ባልነበርንበት አዳም የበላው ዛፍ ነው። ዛፍስ የመብላት አባዜ ለምንድን ነው የሌለን? እኛ ቅጠል እየፈለግን ለምን አንበላም? የአዳም ኃጢአት እሱ ከሆነ በዓለም ላይ ሳሁን ከአዳም የባሰ የተሰራ ኃጢአት የለም እንዴ? ስንት ነገር homosexuality በይው፣ gay ን lesbian በይው፣ ሰው መደብደብ፣ አንድ ሀገር መጨፍለቅ፣ ሰው መግደል፣ ጣዖታትን ማምለክ የመሰለ ከአዳም የባሰ ኃጢአት እየነበረ ያ ኃጢአት በልጆቻቸው ለምንድን ነው የማይመጣው? ያ ኃጢአት ማለት ነው። እና fair አይደለም እንደዛ አዳም የሰራው በዚህ ደረጃ አይደለም። አንደኛ። ሁለተኛ ነገር ደግሞ አንቺ ኃጢአት ለመስራትም ላለመስራትም መልካምና ክፉን ታውቂያለሽ አሁን ላይ። አዳምና ሔዋን ግን እንደ Bible ኡ ትምህርት መልካምና ክፉን የሚያውቁ ሰዎች አልነበሩም። መልካምና ክፉ የሚያውቁ ሰዎች ካልነበሩ ላደረጉበት ነገር ላጠፉት ጥፋት ይቅርታ ነው መባል ያለባቸው እንጂ ለምንድን ነው የባሰ የሚቀጡት? አንቺ ልጅሽን እሳት ነው እፉ ነው እንዳይበላ እንዳያቃጥልህ ብለሽው ከዛ በኋላ ሄዶ እሳት ውስጥ ቢገባ ምንድን ነው የምታደርጊው? ትገርፊዋለሽ? እሳት ነካ ተቃጥሏል እኮ ትገርፊዋለሽ ወይ? ያውቃል ወይ? ያ ሕፃን ልጅ ያውቃል ወይ? ክፉ ነው ደግ ነው እሳቱ ያውቃል? ያቃጥላል አያቃጥልም አያውቅም። ምንም ያውቀው ነገር የለም። ልክ እንደዛ ማለት አዳምና ሔዋን ገነት ውስጥ እያሉ መልካምና ክፉን አያውቁም። ካላወቁ እነዚህ ሰዎች ለምንድን ነው በላችሁ ተብለው የሚቀጡት? ስታስቢው እንደዛ ከሆነ እና ብዙ ጥያቄዎች እንትን አሉ፣ የሚፈጥሩ ነገሮች አሉ። በርቺ፣ ተበራቺ። ማንኛውም ጥያቄ ሲኖርሽ ጠይቂ። ከአላህ ጋር ያልጨረሽው ነገር ካለ በአላህና በአንቺ መካከል፣ በጌታሽና በአንቺ መካከል፣ በአምላክሽና በአንቺ መካከል የሚያልቅ ነገር ስለሆነ ልክ ስጨርሺ መተሽ ሻሃዳ መያዝ ትችያለሽ። በርቺ፣ አላህ ያበርታሽ።
አሜን። ያው መጀመሪያ ያው ከቤተሰብ እንደዚሁ ተቀብለ አምነህ የምትሄደው እምነት አለ አይደለ? በእንደዛ አይነት መንገድ ነው የመጣሁት። ነገር ግን አሁን ብዙ ነገር ማወቅ ስጀምር መጀመሪያ ሙሉ ለሙሉ ከአይምሮ የወጣው አንድ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል የሚለውን ከእስልምና ጋር ሳገናኘው ምንም አይነት ፍትሐዊነትም አይደለም። ኢየሱስ አምላክም ሆነ ነቢይም ሆነ ማንም ሆነ መሰቀሉ ፍትሐዊነት አይደለም። ፍትሐዊነትና ትክክለኛነት ለአእምሮ ራሱ የማይከብደው አላህ ወደ ራሱ ወስዶታል፣ በክብር ወደ ራሱ ወስዶታል የሚለው ትምህርት በጣም ገዝቶኛል። እና ደግሞ እኔ የምፈልገው የፈጠረኝን አንዱን አምላክ አውቄ በመጽሐፍ ቅዱስም እንደተጻፈው እስራኤል ሆይ ስማ ጌታ አምላካችን አንድ ነው እንደሚለው ያንን አንዱን ጌታ ይዤ ለሱ ታዝዤ፣ ያው ኃጢአት ማለት አለመታዘዝ ነው። ስለዚህ ትክክለኛውን አምላክ አውቄ እሱ የሰጠኝን መመሪያ ተቀብዬ ለሱ ታዝዤ መሞት ነው የምፈልገው። ከዛን ከሞቱ በኋላ ያለውን ህይወት ለማግኘት ነው የምፈልገው እና ይሄንን ፍላጎቴን ደግሞ እስልምና ላይ አግኝቼዋለሁ። ስለዚህ ያው እስከ ዛሬ እስልምናን ራሱ ባለማወቄ እንትን እያለኝ ነው። ብቻ አነባለሁ። ቀደም ብዬ በቁርአን በትርጉም አማርኛ ትርጉም አለ አይደለ? እነሱን አነባለሁ። የተወሰነ ጥያቄ ካለኝ እጠይቃለሁ። ግን ሙሉ ለሙሉ የመጀመሪያው እምነቴ ላይ ጽናቴ ጠፍቷል ነው የምላችሁ። አመሰግናለሁ።
ምንም ችግር የለም። በርቺ፣ አላህ ያበርታሽ። ኡስታዝ ሙዓዝ የሚልሽ ነገር አለ ትንሽ ነገር። ስለዚህ እሱን አዳምጠሽ ትወጃለሽ። እሺ ቆይቷል። አንቺን የሆነ ነገር ጨምርላታለሁ ብሎ እንትን ሲል ነበረ። ሀሳብሽን ሰብሰብ እንድናደርግ ነው ያቆየ ነው። ኡስታዙና
አዲስ ነገር እኮ አይደለም ኡስታዝ፣ የሚጨምርላት እንትን ነው። ቅድም ስለ ቁርአን ያነሳችው ጉዳይ ላይ የሆነ ማስረጃ ላቀርብላት ፈልጌ ነው። አሁን ይህንን ማስረጃ ብትመለከቺ፣ እዚህ ጋር የምታየው picture ብትመለከቺ إجازة القرآن الكريم ይላል። የቁርአን ፍቃድ ይላል። ፍቃዱ የተሰጠው ከማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አምስት ሰሓቦችን አስተማሩ። ዑስማን ቢን ዓፋን፣ ዓሊይ ብን አቢ ጣሊብ፣ ዓብዱላህ ብን መስዑድ፣ ኡበይ ብን ከዓብ፣ ዘይድ ብን ታቢት። እነሱ ደግሞ ከነኚህ ሶስቱ ሰሓቢ ዝር ብን ሑበይሽ እና አቡ ዓብድራሕማን አሱለሚ ተማሩ። እነሱ ዓሲምን አስተማሩ። ዓሲም ሐፍስን አስተማረ። እያለ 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 እነኛ አስተማሪዎች እንዲህ በምታዩ መልኩ በሰንሰለት መልኩ መጥቶ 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 እዚህ ጋር እንደምታዩ እነኚህ ሁላ ሰንሰለት መጥቶ ማጋ ይገባል። መጥቶ እዚህ ጋር ዓብዱላህ ቢን ዓብደል ሙእሚን አልቀውቀንዲ የሚባል የኔ አስተማሪ ነበር። እሱ ጋር መጣ ያ ሰንሰለት። በሰንሰለት ነው የሚታወቀው ማን ማን እንዳስተማረ በሰንሰለት ማለት ነው። እኔ ደግሞ እዚህ ጋር ስሜ ሙዓዝ ነዚፍ የሚል።
በ29 ሰንሰለት ብቻ የሚያልቅ አለ፣ በ36 የሚያልቅ አለ፣ በ40 የሚያልቅ አለ። ይሄ አሁን ኢጃዛ ይባላል። ኡስታዝ እንደነገሩሽ ቁርአን የመጣበት ትልቁና ዋነኛው መንገድ በዚህ መንገድ ነው። ይሄ አሁን እነኚህ ሰዎች ሲያሸመድዱ በቃል ነበር ያሸመደዱት። ተግባባን? እየጻፉ ሳይሆን በቃል ነው የሚያሸመድዱት። ይሄንን ኢጃዛ ፍቃድ የሰጠኝ ኡስታዝ ዓብደላህ ቢን ዓብደል ሙእሚን አልቀውቀንዲ የሚባሉት በመዲና መስጂድ ውስጥ ነው የሚያስተምሩት። ካዩ በኋላ ነበር ይሄንን ፍቃድ የሰጡኝ። ልክ እንደዚሁ ብዙ ወንድሞቻችን እዚህ ኦንላይን ላይ ያሉ ይሄንን ኢጃዛ ወስደዋል፣ ይሄንን ፍቃድ ወስደዋል። በምን መልኩ? በቃል ማለት ነው። ኡስታዝም ነግረውሻል ቅድም፣ በቃል ነው፣ አንድ በአንድ ቃል በቃል እያነበብንላቸው ስህተት ካለበት ትክክል አይደለም ይሄን አስተካክል እያሉ እያስተካከሉልን በቃል ብቻ በሽምደዳ ማለት ነው። የመጀመሪያው ቁርአን አመጣጥ በሽምደዳ መልኩ ነው። ኡስታዝም ተናግሯል ቅድም። ማስረጃ ላምጣልሽ ብዬ ነው። ይሄኛው ማስረጃ አሁን ኢጃዛ ነው የሚባለው። የቁርአን የሚሰጥበት ትልቁና ዋነኛው መንገድ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩበት መንገድ መማማሪያ መንገድ ነው። ከዚህ ውጭም ደግሞ ብዙ መንገዶች አሉ። ሐታ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲትም እንደዚሁ ነው የሚመጣው። ሐዲትም እንደዚሁ ነው፣ የነቢዩ ንግግር ማለት ነው። እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ። እነኚህ እከሌዎች በአጠቃላይ ይታወቃሉ። አሁን ስለ ዑስማን ብትጠይቂ እዚህ ውስጥ ተቀምጦ ከሚያዳምጥ ሙስሊሞች ዑስማንን የማያውቅ የለም፣ ዓልይን የማያውቅ የለም፣ ዓብዱላህ ብን መስዑድን የማያውቅ የለም፣ ኡበይ ብን ከዕብን የማያውቅ የለም፣ ዘይድ ብን ሳቢትን የማያውቅ የለም። ዚር ብን ሑበይሽ እና መሰሎቹ ደግሞ ስማቸው፣ ታሪካቸው፣ እነማን እንደሆኑ፣ ቁርአን ላይ ምን ያክል እውቀት እንዳላቸው፣ ችግርስ ነበረባቸው ወይስ የለባቸው የሚል ከነ ታሪካቸው ተቀምጧል። ሌሎች መጽሐፎች ጋር ደግሞ ቅድም ኡስታዝም ጠቅሰው ነበር፣ እንዲህ አይነት ነገር የለም። በመንፈስ ቅዱስ በሚል ነው ሙሉ ነገሮች የሚቀመጡት እንጂ በዚህ በሰንሰለት መልኩ ሙሉ በሙሉ ማን ነው በእርግጠኝነት ያስተላለፈው የሚለው ነገርም የማይደረስበት ነገር ነው ልልሽ ፈልጌ ነው። ኡስታዝ ያስቀመጡትን ነገር በማስረጃ ላስደግፍላቸው ብዬ ነው እንጂ የገባሁት ምንም ጨምረው ነገር የለም። ጀዛኩሙላሁ ኸይረን ኡስታዝ፣ አመሰግናለሁ።
እሺ ቆይ ቆይ አንዴ። እሺ እዚህ ጋር አመሰግናለሁ። ቁርአንና ከቁርአን ውጭ ያለው ሀዲስ የሚባለው መጽሐፎች፣ ሌላ መጽሐፎች ሁለቱንም ያስተላለፏቸው ነብዩ መሐመድ ናቸው። ሁለቱንም ያስተማሩት ያስተላለፏቸው እንዴት ነበረ ሊለይ የቻለው? ከዋናው ቁርአንና ይህ ሀዲሱ ሁለቱንም ያስተላለፉት እሳቸው ከመሆናቸው አንጻር እንዴት ነው ሊለያይ የቻለው፣ ለብቻ ሊሆን የቻለው?
ኡስታዝ ይፈቅዱልኛል ልመልስ? ኡስታዝ ወሒድ።
አዎ መልስ መልስ፣ ኧረ ችግር የለውም መልስላት።
ጀዛኩሙላሁ ኸይር። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱንም እሳቸው ናቸው የተናገሩት። ሁለቱን ሲናገሩ ግን ሁለቱንም የሚናገሩበት አነጋገር የተለያየ ነው። ሲጀመር ከስር መሰረቱ ሐዲስ ብሎ ማለት እንደ ቁርአን በቲላዋ መልኩ የሚነበብ መነባነብ ሳይሆን ሐዲስ አንደኛ ሐዲስ ብሎ ማለት የሐዲስ ሰዎች ጋር ስትመጪ كل ما ورد عن رسول الله صلى الله عليه وسلم فعلا كان أو قولا أو تقريرا أو صفة ነው የሚባለው። ከነቢዩ ሰለላሁ ዐለይሂ ወሰለም የመጣልን ተግባራቶች፣ ንግግሮች፣ አጽኖ እሳቸው ያጸኑት ነገር፣ አይተውት መልስ ያልሰጡት ነገር፣ ወይ ደግሞ አይተውት የከለከሉት ነገር፣ ወይ ደግሞ አይተው ያለፉት ነገር፣ እነኚህ ሁላ ሐዲስ ነው የሚባሉት። ሐዲስ ብሎ ማለት እነኚህ አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ያሳለፏቸው የህይወታቸው ሙሉ በሙሉ አኗኗር ማለት ነው ሐዲስ ብሎ ማለት ከንግግራቸውም ጭምር። ቁርአን ደግሞ ሲመጣ በዋሕይ መልኩ ነው የሚመጣው። አንደኛ። ሁለተኛ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦች ቁርአንን ሲያጽፉ ዋሕዩ እንደወረደ ያጽፏቸው ስለነበር ቁርአን ለብቻ ነበር ሲጻፍ የነበረው። አንደኛ ይሄ። ሁለተኛ ነገር ደግሞ ሰሓቦችም ሲጽፉ ይለዩ ነበር። የሆነ ጊዜ ላይ እንዲሁም ሰሓቦች ሐዲስን መጻፍ እያበዙ ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ከኔ የምትጽፉት ነገር ቁርአን አድርጉ አሉ። ሌላውን ያው ሐዲሱን ከኔ ጋር እየኖራችሁ ስለሆነና ስለምታውቁ ቁርአንን ብቻ ጻፉ ብለው ከለከሉ ሰሓቦችን። ከዚያም ሰሓቦች ቁርአንን ብቻ መጻፍ ጀመሩና ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው كنت قد نهيتكم عن كتابة الحديث፣ ሐዲትን ከመጻፍ የኔን ንግግር ከመጻፍ ከልክያችሁ ነበር፣ ግን የኔን ንግግር መጻፍ አትከለከሉም፣ ከዚህ በኋላ ጻፉ አሉ። ምክንያቱ ሲባል የእሳቸው ንግግርና ቁርአን ሙሉ በሙሉ ፍሰቱ ይለያያል። አንደኛ ነገር ከሐዲት ቁርአንን የሚመስል ሐዲት የለም። ፍሰቱ ራሱ አነጋገሩ ራሱ ሙሉ በሙሉ ከሐዲት ይለያል ቁርአን ማለት ነው። ምክንያቱም ቁርአን የፈጣሪ ቃል ስለሆነ ሙሉ በሙሉ ከሐዲት ይለያል። በአያያዙ፣ በገለጻው፣ በምኑ በምኑ ይለያል። ስለዚህ አሁን እነኚህ ነጥቦች ቁርአንን ከሐዲት የሚለዩ ነጥቦች ናቸው። ከዚያ በኋላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በየረመዳኑ ረመዳን በመጣ ቁጥር ከጅብሪል ጋር ሙዳረሳ ያደርጉ ነበር። ሙዳረሳ ማለት ቁርአንን መደማመጥ ማለት ነው። እሳቸው ከጅብሪል ጋር ሙዳረሳ ሲያደርጉ በየዓመቱ አንዳንዴ ነው ቁርአንን የሚያኸትሙት። ሰሓቦች ደግሞ ቁጭ ብለው ያዳምጡ ነበር የቁርአን ኺትሚያውን ወይ ደግሞ የቁርአን ማለቂያውን ከመነሻ እስከ መድረሻ ድረስ ቁርአንን ሲያኸትሙ ያዳምጡ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም የመሞቻቸው ዓመት ላይ፣ የመጨረሻው ዓመታቸው ላይ አንዴ ሳይሆን ሁለቴ ነው ያኸተሙት። ሐታ ሁለቴ ቁርአንን መጨረስ ብቻ አይደለም። አሁን እኛ በምንቀራበት መልኩ ሱረት አልፋቲሓ፣ አልበቀራ፣ አሊ ዕምራን፣ ኒሳ፣ ማኢዳ እያለ እንዲህ የምንቀጥለውን ይሄ ቅደም ተከተሉም ማለት ነው፣ የምዕራፎቹን ቅደም ተከተልም የዚያኔ የመጨረሻው ረመዳን ላይ የቀሩበት አቀራር ነበር። ከጅብሪል ጋር ሙዳረሳ ሲያደርጉ የቀሩበት አቀራር ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በዚህ መልኩ ነበር ያሸመደዱት። ያ ብቻ አይደለም፣ ቁርአን ይሰገድበት ነበር። በሐዲት መስገድ አይቻልም፣ በቁርአን ብቻ ነው የሚሰገደው። ቁርአን እንዳልኩሽ የአላህ ስብሐነሁ ወተዓላ ንግግር ስለሆነ እሱም በማንበባችን ያለን ምንዳ በጣም ከፍተኛ ነው። በነገራችን ላይ ሌላ ቅድም ኡስታዛችን ካነሱ ነገር ላይ ልጨምር የምፈልገው አንድ ነጥብ አለ። እሱ ምንድን ነው? ቁርአን ከሌሎች መጽሐፎች በተለየ መልኩ ከተጠበቀበት ትልቁና ዋነኛው አንዱ ነጥብ ምንድን ነው? ሌሎች መጽሐፎችን በማንበብሽ ለብቻ ይሰጥሻል ተብሎ ቃል የተገባ ምንዳ የለም። ቁርአንን ስታነቢ ግን አንዲትም ፊደል ስታነቢ 10 እንትን አለሽ፣ 10 ምንዳ አለሽ ወይ ደግሞ የሚከፈል። ልክ አሁን እኛ አሁን በብር አይደለም የምንገበያየው፣ በዶላር በብር ነው አይደለም የምንገበያየው። ልክ እንደዚያ ፈጣሪ ዘንድ ደግሞ መልካም ስራ መክፈያ አጅር ይባላል፣ ወይ ደግሞ የመልካም ስራ ምንዳ ማለት ነው። የሚከፈልሽ ደሞዝ 10 ደሞዝ ይሰጥሻል አንዲትም ፊደል ብቻ ስታነቢ። ለምሳሌ ያክል አሁን ቁል ሁወ አላሁ ካልን አሁን ለምሳሌ ቁል የሚለው ብቻ ሁለት ፊደል ነው። ይሄ ላይ 20 አጅር አለኝ። ሁወ ስንል ደግሞ 20 አጅር አለኝ፣ 40 አጅር አገኘሁ ይባላል። ሌሎች መጽሐፎች ጋር እነኚህን አጅሮችን አታገኝም። መጽሐፎች ብቻ አይደለም፣ ሐዲት ጋር ስትመጪም ሐዲትን ስላነበብሽ ይሄን ያክል ትልቅ ምንዳ የምታገኝበት አይደለም። ስለተማማርሽ ግን አጅሩ ይኖርሻል። ወላክን እነኚህ ትላልቅ አጅሮች አይገኙም። ስለዚህ አሁን እነኚህ ቁርአንን ከሐዲት ሙሉ በሙሉ ከለዩ ነጥቦች አንዱ የተወሰኑት ናቸው ማለት ነው። ከዚህ ውጭ ሌሎች ነጥቦችም አሉ። እነኚህ ግን በጣም ትላልቅ የሚባሉ ነጥቦች ናቸው። ቁርአንና ሐዲት በዚህ ነው የሚለዩት። ደግሞ ቁርአንም ያው ቅድም ኡስታዝም ጠቅሶታል፣ ለብቻም ተጽፎ ተቀምጦ ነበር። ሰሓቦችን በደንብ አድርጎ ያውቁታል። ከሰሓቦች መካከል ቁርአን ከሸመደዱት መካከል በአንድ ጦርነት ላይ ራሱ የተገደሉት፣ አሁን ለምሳሌ ጦርነት የማማ የሚባል ጦርነት ነበር። የሆነ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ካረፉ በኋላ የተካሄደ ጦርነት ነበር። በዚያ ጦርነት ላይ ብቻ ሐፊዘል ቁርአን የነበሩ፣ ቁርአንን ሙሉ በሙሉ በቃላቸው የያዙ ከ300 በላይ ሰሓቦች ተገደሉ። ልክ እነሱ ሲገደሉ ሰሓቦች ደነገጡ። እንዴ ሐፊዞች እኮ እያለቁ ነው፣ በጣም ብዙ ተገለዋል። አሁን ካሉት ሐፊዞችም ተግባባን አይደለ? የተቀሩት ሐፊዞችም ስላሉ እነኚህን ሐፊዞችን እንሰብስብና ቁርአንን ሙዳረሳ እየተደራረገ፣ ደግሞ ቁርአን ሲጻፍ አንድ ግለሰብ አይደለም ከራሱ ቁጭ ብሎ የእንትና ወንጌል ምናምን በሚለው አይደለም፣ አበደን በግለሰብ አይደለም የሚጻፈው። ዘይድ ብን ታቢት ሐፊዝ ነው በራሱ፣ ቁርአንም ሙሉ በሙሉ በቃሉ ሸምድዶታል። ሆኖም ግን ከሰሓቦች መካከል ምርጥ ምርጥ ሐፊዞች የሚባሉትን ሰብስቦ እየቀራላቸው እነሱም እያነበቡለት እየተናበቡ ይሄንን ሙሉ በሙሉ ትክክል ነው እያሉ የሚሳሳት ሰው ካለ እያረሙለት ነበር ያስተላለፉት። የዓረቦችን ደግሞ የሽምደዳ አቅም ለማሳየት ያክል አጠር አድርጌ ስነግርሽ የሽምደዳ አቅማቸውን ለማወቅ አረቦች ያው ጸሐፊ ማህበረሰብ አልነበረም። አረብ በዚያ ጊዜ ሸምዳጅ ማህበረሰብ ነበር። ይሸመድዳሉ እንጂ አይጽፉም ነበር። ከመሸምደዳቸው ብዛት የተነሳ የፍቅር ግጥሞችን በጣም ሸምድደው ሸምድደው አሁን እኛ ጋር የደረሱ ከ100,000 በላይ ቀደምት ግጥሞች አሉ። ከነብዩ የሚቀድሙ፣ ከነብዩ ዘመን የሚቀድሙ ከ100,000 በላይ ግጥሞች አሉ። አሁን ላይ ከነብዩ በፊት ለሴት የተገጠመ ማለት ነው። ለፍቅር የተገጠመ ግጥም ተሸምድዶ ተቀምጧል እስከ ዛሬ ድረስ። የአምላክ ቃል ነው ተብለው ደግሞ አስበውበት ፈልገውት ሲሸመድዱት ደግሞ ምን ያህል focus እንደሚሰጡት አንቺም አይጠፋሽም ብዬ አስባለሁ። ቁርአን የተጠበቀበት መንገድ በዚህ በዚህ መንገድ ነው። ቁርአንና ሐዲትም ደግሞ የተለየበት መንገድ በዚህ በዚህ መንገድ ነው። አሁን ባስቀመጥኩት መንገድ ነው። ግልጽ ነው እህት ሃፒ፣ Miss ሃፒ?
አዎ ግልጽ ነው፣ ገብቶኛል፣ በደንብ ገብቶኛል። እና አሁን ላይ ሙስሊሞች የሚተዳደሩባቸው ህግጋቶች፣ ምክንያቱም ይህን የምጠይቀው አሁን ብዙ ነገር በመስማትና በማንበብ ብዙ ነገር ተረድቻለሁ። ነገር ግን ቁርአኑን ስላላነበብኩት ያው በትርጉም ነው ልረዳ የምችለው።
በትርጉም በተጻፈው ነው ልረዳ የምችለው፣ በአማርኛ ሀሳቡን ለመረዳት ማለት ነው። እና ይሄንን የምጠይቅ ስላላነበብኩኝ፣ ቁርአን ስላላነበብኩኝ እዚህ ጋር እንዲህ ይላል፣ ይሄ እንዲህ ይላል ብዬ መጠየቅ አልችልም። ሙስሊሞች የሚተዳደሩበት መተዳደሪያዎች እያንዳንዷ እንቅስቃሴ ካለባበስ፣ ከጾም ህግጋቶቹ እንዳለ በእስልምና ላይ ያሉት ቁርአን ላይ የተጻፉ ናቸው ወይስ ከነብዩ የአኗኗር style የተቀዱ ናቸው፣ የተወሰዱ ናቸው? ከሀዲስ ከሚባለው የተወሰዱ ናቸው ወይስ እነዚህ ህግጋቶች ሙስሊሞች የሚተዳደሩበት ህግጋቶች ቁርአን ላይ አለ? እችን ብቻ አጠር አድርገህ መልስልኝ። በጣም ጊዜ ይዤባችኋለሁ፣ ግን ያው ሌላ ጊዜ ደግሞ ይገባል።
የምትጠቀሚበት ከሆነ በጣም እኛም ደስ ይለናል፣ እየጨመርን እንሄዳለን። አብሽር፣ ችግር የለውም። ኡስታዝ ከፈቀዱልኝ አይቀር ይሄንንም ልመልስ። አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتقون ይላል። አላህ ስብሓነሁ ወተዓላ ምን አለ? ሐዲስን እኮ ወደ አንተ ያወረን፣ ሐዲስን በነገራችን ላይ ከአላህ ዘንድ ነው የመጣው ሐዲስ፣ ወላኪን በቃል አይደለም የመጣው። እሱ በአስተምህሮት ደረጃ ነው ፈጣሪ ነቢዩን ሰለላሁ ዐለይሂ ወሰለም ያሳወቃቸው፣ እሳቸው ተገበሩት፣ በራሳቸው ቃል ገለጹት፣ ያ ውስጣቸው ያደረውን ነገር ማለት ነው። ቁርአን ግን ቃል በቃል ከአላህ ዘንድ የመጣ የአላህ ቃል ነው። ወደ ሐዲሱ ስንመጣ አላህ ስብሓነሁ ወተዓላ ሲናገር ሐዲስን እኮ ያወረድንልህ ለምንድን ነው? لتبين للناس ما نزل إليهم፣ ወደ እነሱ የተወረደውን ቁርአን እንድታብራራላቸው ነው በዚያ ሐዲስ። ስለዚህ አሁን ሐዲስ የሚባለው ነገር አዲስ ነገር አይምሰልሽ፣ ማለት ሌላ ወጣ ያለ ነገር አይደለም። ላ፣ ቁርአን ላይ ያለው ለምሳሌ ያክል አሁን ቁርአን ላይ አምስት ሰላቶች እንዳሉ ቁርአን ጠቅሶታል። ቁርአን በተለያየ ቦታ ላይ አምስቱን ሰላት ቁጭ አድርጎታል። ሰላት እንዴት ይሰገዳል? ምን ያህል ሰከንድ እዚህ ላይ ይቆያል? ምን አይነት ንግግሮች ሰላት ውስጥ ይደረጋሉ የሚለውን ነገር ቁርአን ላይ ሳይሆን ሐዲስ ላይ ነው የምታገኘው። ምክንያቱም ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም ኑሮ ቁርአንን ማብራሪያ ስለሆነ፣ አላህም ስብሓነሁ ወተዓላ ቁርአን ላይ ሲነግረን وما ينطق عن الهوى إن هو إلا وحي يوحى፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩት ንግግር በአጠቃላይ አንዳችም ስህተት የለበትም። إن هو إلا وحي يوحى፣ ከአላህ ዘንድ የተወረደለትን ነገር በአጠቃላይ የሚናገረው እንጂ አንዳችም ከራሱ የሚፈጥረው አንዳችም ከራሱ የሚያመጣው ነገር የለም ብሎ ተናገረ። ስለዚህ አሁን ነቢዩ ሰለላሁ ዐለይሂ ወሰለም የኖሩት አኗኗር በአጠቃላይ ለእኛ የህይወታችን መመሪያ ነው። በዚሁ አጋጣሚ እናታችን ዓኢሻ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ማለት ነው። እሳቸው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ስትጠየቅ ምን ብላ ነው የመለሰችው? እናታችን ዓኢሻ كان قرآنا يمشي على الأرض። ዓኢሻ ብቻ አልነበረችም። ከነቢዩ ባለቤቶች መካከል ሁለት ሶስቶቹ እንደዛ ብለው የመለሱት። ነቢዩ ብሎ ማለት እናንተ የምታነቡት ቁርአን እግር አውጥቶ መሬት ላይ ሲሄድ ማለት ነው። ማለትም ቁርአን ላይ አላህ የገለጸውና የተናገረውን ነገር ቃል በቃል ይኖረዋል ማለት ነው። በዚሁ አጋጣሚ አንድ ደግሞ ማለት ያው አሁን እኛ የምንተዳደርበት ሙሉ በሙሉ ቁርአንና ሐዲስም ነው ማለት ነው። ቁርአን ሐዲስ ያብራራዋል። ሐዲስ በነገራችን ላይ ከቁርአን በላይ በጣም ይሰፋል። ሐዲስ ከቁርአን ይሰፋል በደንብ አድርጎ ማለት ነው። ምክንያቱም በመቶ ሺዎች የሚቆጠሩ ሐዲሶች አሉ ሰነዶቹን የምንከተል ከሆነ። ስለዚህ እነኚህ ሐዲሶች ደግሞ እንደ ቁርአን እንዳይሆኑ የሚያደርጋቸው ነገሮች አሉ። ሐዲስ ውስጥ አሁን ሰሒሕና ደዒፍ የሚባል አለ። ሰሒሕ ብሎ ማለት የመጨረሻ top level ላይ ያለ ሙሉ በሙሉ ተቀባይነት ያለው ችግር የሌለበት ማለት ነው። ደዒፍ ማለት ደግሞ ከዘጋቢ ሰዎች መካከል ከፊሎቻቸው ችግር ያለባቸውና እነዚያ ችግር ያለባቸው ሰዎች ስለዘገቡት ብቻ በእነሱ ምክንያት አቅም ያጣ ሐዲስ ነው የሚባለው። ምክንያቱም እንደነገርኩሽ ቅድም እዚህ ጋር እንደምታዩ አንድ በአንድ ዘጋቢውን እናውቃለን። እዚህ ጋር ያለው ግለሰብ፣ እዚህ ጋር ያለው link ኡ መሀል ያለው እዚህ ጋር ያለው ግለሰብ ለምሳሌ ያክል ውሸታም ከሆነ ሐዲሱ በአጠቃላይ ውድቅ ይደረጋል። ውሸታም ብቻ አይደለም፣ የመርሳት ችግር ያለበት ከሆነም ውድቅ ይደረጋል። ምክንያቱም ከነቢዩ የሚመጣ ነገር ህግጋት ስለሆነ የምንተዳደርበት ስለሆነ ከውሸታም አንቀበልም፣ ከሚረሳ ሰው አንቀበልም፣ ችግር ካለበት ሰው አንቀበልም። ሙሉ በሙሉ perfect የሆነና የሚያስተላልፈው ነገር ላይ ታማኝ የሆነ ግለሰብ መሆን አለበት። ይሄ የሐዲስና የቁርአን ጉዳይ ነው። አንድ የሚገርምሽን ነገር ውስጥሽ ጭሬ ልለፍ፣ ልዝጋው ፋይሉ ማለት ነው። ስታስቢው አሁን ሚስ ሃፒ ስታስቢው መጽሐፍ ቅዱስን አሁን ኡስታዝ ወሂ በደንብ አድርገው በእጥፍ ድርብ በ10 እጥፍ 20 እጥፍ ከኔ በላይ መጽሐፍ ቅዱስን ያውቃሉ። እሳቸው አሁን ከመጽሐፍ ቅዱስ ስለ ነቢያቶች አኗኗር ያለባቸውን ችግር መዘርዘር ይችላሉ። መጽሐፍ ቅዱስ ውስጥ ያለም ማለት ነው። ለምሳሌ ያክል እኔ አሁን አንሳልኝ ካልሽኝ ነቢዩላህ ዳውድ ዓለይሂ ሰላም መጽሐፍ ቅዱስ ላይ የተገለጸበት አገላለጽ ዳዊት ማለት ነው በጣም እንትን የሚል ነው ማለት ተቀባይነት የሌለው ስታስቢው ሚስትን ባለቤቷን ገሎ ሚስትን መቀማት ማለት ለአእምሮ ከባድ ነገር ነበር። ስታስቢው ራሱ ነቢይ ያደርጋል ብለሽ የምታስቢው ነገር አይደለም። ይሄ ከነቢያቶች ቅንጭብጭብ ተደርጋ ለእኛ የደረሰች በጣም ጥቂት የነሱ ህይወት ነው። ከነቢዩ ሙሐመድ ህይወት ደግሞ አንዳች የቀረችን ነገር የለችም። ከነቢዩ ሙሐመድ ህይወት የሚኖሩበትን፣ ሲተኙ ምን እንደሚሉ፣ ሲነሱ ምን እንደሚሉ፣ ዚክር ሲያደርጉ ምን እንደሚሉ፣ ቤት ሲገቡ ምን እንደሚሉ፣ ከቤት ሲወጡ ምን እንደሚሉ፣ መጨረሻ ከዚህ ሁላ አልቆ ሽንት ቤት ሊገቡ ሲሉ ምን ይሉ እንደነበረና ከሽንት ቤት ሲወጡ ምን ይሉ እንደነበር ሙሉ በሙሉ እናውቃለን እኛ። እንዲህም ሆኖ ግን ለነቢዩ ሙሐመድ እንከን አውጡላቸው ተብሎ ሰው ተረባርቦባቸው አሁን እንከን እናወጣለን ብለው የሚያወጡትን እንከን ትንሽ እንኳን ኢስላምን ለመረዳት የሚሄድ ሰው ውሸት እንደሆነ ይደርስበታል። እንዲህ ህይወቱ በአጠቃላይ ሙሉ በሙሉ ተዘርዝሮ የሚታወቅ ሰው፣ ማንኛውም ሰው ማለት ነው፣ ህይወቱ 100% የሚታወቅ ከሆነ ቆሻሻው በደንብ ተደርጎ ግልጽ ይሆናል። የአላህ መልእክተኛና ሙሉ የሰው ልጅ ሲሆን ደግሞ ቆሻሻው ተፈልጎም አይገኝም። ለዚህ ነው የሐዲት ጉዳይ በደንብ አድርጎ በጣም የሚገርምና የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት የሚገልጸውም ይሄን ነገር ያው እንደ ተጨማሪ ቦነስ ነው ልሰጥሽ የፈለግኩት። ሐዲታቸው በአጠቃላይ፣ ህይወታቸው በአጠቃላይ እኛ ጋር ደርሶ ንጹህ የሆኑ ነብይ ናቸው። የሆነም picture እኮ አሁን ይሄንን picture ተመልከቺ። እንዲህ ስታዩ በጣም ውብ ነው። ይሄ ፎቶ በጣም ውብ ነው። ለምሳሌ ያክል አሁን ይነበብልሻል። አሁን ኢጃዘቱል ቁርአን አልከሪም ምናምን እያለ ይነበባል አይደለ? Zoom ባደረግኩት ቁጥር ግን፣ zoom ባደረግኩት ቁጥር ይሄ ነገር quality ው እየቀነሰ ነው የሚሄደው። አየሽ፣ ይሄ አሁን quality ው ቀንሷል። እንዲህ ካደረግኩት ግን quality ው በጣም high ነው። እንዲህ ስትመለከቺው የሰው ልጅም ከርቀት ስትመለከቺው ሙሉ መስሎ ሊታይሽ ይችላል። ወደ ህይወቱ ግን ሙሉ በሙሉ የምትገቢ ከሆነ ችግር ታይበታለሽ። ነቢዩ ደግሞ ህይወታቸው በአጠቃላይ ተበጥሮ ችግር አልተገኘባቸውም ልልሽ ፈልጋለሁ። አመሰግናለሁ። መልሼልሻለሁ። ግን ሚሳፒ።
ተመልሶልኛል። እንደውም የዳዊትን መጽሐፍ አስታወስከኝና የኦሪዮን ሚስት አማግጦ ከእሷ ልጅ ወልዶ ከዛን ደግሞ እሱ እንዳያውቅበት እስከ ማስገደድ ደረጃ እንደደረሰ አሁን ይሄ ታሪክ ምን ያንጻል የሚል ጥያቄ ፈጥሮብኝ ነበረ በማነብበት ጊዜ። ነገር ግን ያው ምንም አልጠየቅኩኝም ነበረ፣ ትዝ አለኝ ስትናገር እና አመሰግናለሁ። የሚቀረኝ አሁን ቁርአኑን መረዳት ነው እንጂ ሌላ ጥያቄዎችን ጨርሻለሁ። አመሰግናለሁ። ሌላ ጥያቄ የሚፈጥርብኝ ነገር በመሀል ካለ እጠይቃችኋለሁ። አመሰግናለሁ። ወደ ሌላ ግቡ። ብዙ ጊዜ ሰጥታችሁኛል። አመሰግናለሁ።
ማሻአላህ ኡስታዝ ሙዓዝ ጀዛኩም ላሁ ኸይረን ጀዛ። ሚስ እንግዲህ አትጥፊ። ያው የቁርአንና የሀዲስ ልዩነቱን ልክ እንደ master plan እና እንደ specification እዩ። ራሱ master plan ምንድነው? አንድ ህንፃ ሲሰራ master plan አለው አይደለ? Master plan ኑ ዝርዝሩ ያለው ግን specification የሚባል አለ። ስንት ሲሚንቶ ያስፈልገዋል፣ ስንት አሸዋ፣ ስንት ብረት ያስፈልገዋል፣ ስንት እንትን ያስፈልገዋል ምናምን የሚለው ዝርዝር አለ። ራሱ ቁርአን እንደዛ ነው፣ ፓኬጅ ነው፣ master plan ነው ለህይወታችን። ሀዲስ ደግሞ ዝርዝሩ ነው። ለምሳሌ ቁርአን ላይ አምስት ወቅት ሰላቶች ይናገራል በስም ጠርቶ ማለት ነው። ሰላት ፈጅር፣ ዝሁር፣ አስር፣ መግሪብ፣ ኢሻ ማን ነው ኢሻ እያለ ይናገራል። ግን እዛ ውስጥ ያሉ ደግሞ ረካቶቹ ስንት ናቸው፣ ስንት ረካቶች አላቸው የሚለውን ደግሞ ዝርዝሩ የምታገኘው ቁርአን ላይ አይደለም ያለው፣ ሀዲስ ላይ ነው ያለው። ሰላት ፈጅር ሁለት ረካ፣ ሰላት መግሪብ ሶስት፣ የተቀሩት ደግሞ አራት ምናምን የሚለውን ነገር የምታገኘው ረሱል ሰለላሁ ዐለይሂ ወሰለም ሀዲስ ላይ ነው ዝርዝሩ የምታገኘው። አላህ ስለ ዘካ ብዙ ቦታ ላይ ይናገራል ቁርአን ላይ። ዘካ ማለት ምጽዋት ነው። ግን ስንት percent ነው የሚሰጠው ከሀብት ላይ ከካፒታል ላይ የሚለውን ደግሞ ሀዲስ ላይ ነው። 2.5 የሚለውን ነገር ሀዲስ ላይ ነው የምታገኘው። እንደዛ ማለት ነው። እና ሁለቱ ምንድን ናቸው? አንደኛው master plan ነው፣ አንደኛው specification ነው። እንደተባለው ቁርአን ቃሉም መልእክቱም ያላህ ነው። ሀዲሱ ያላህ ነው፣ ቃሉ ግን የረሱል ሰለላሁ ዐለይሂ ወሰለም ነው። ረሱላችን ነብያችን በራሳቸው ቋንቋ፣ በራሳቸው ዘይቤ፣ በራሳቸው ሙዳይ ቃላት፣ በራሳቸው የአነጋገር ስልት የተናገሩት ነው። ነገር ግን ሀሳቡና መልእክቱ ያላህ ነው። ንግግሩ የሚወርድ ተራይ እንጂ ሌላ አይደለምና እንደተባለው ማለት ነው። እና ከዚህ ነው ልዩነቱ። ኢንሻላህ ወደፊት በደንብ ትማሪያለሽ ማለት ነው። ልዩነቱ ምንድን ነው? ሀዲስ ሲባል ምን ማለት ነው? ሀዲስ በስንት ይከፈላል? ደይፍ የሚባል ሀዲስ ምንድን ነው? ሀሰን ምንድን ነው? ሶሂ ምንድን ነው? መውዱ ምንድን ነው? የሚሉ ነገሮችን ደግሞ ረጋ ባል እያልሽ ስታነቢ ጥያቄ የተፈጠረ ይመጣል። ጥያቄ ሲኖር መልስ አለ። መልስ ሲኖር ደግሞ እውቀት እያደገ ይመጣል እና በርቺ። እናመሰግናለን ለነበረን ቆይታ ማለት ነው። ኢንሻላህ ሌሎች ጥያቄ ያላቸው ልጆች ካላችሁ።
እኔም አመሰግናለሁ።
እሺ፣ አትጥፊ።
ቢስሚላህ ቢስሚላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይሰማል?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጀዛከላህ ጀዛከላሁ ኸይር ኡስታዙና። ያው አላህ ስብሓነሁ ወተዓላ እድሜ ጤና ይስጡት። ለረጅም ጊዜ ያው እንከታተሎታለን። ኢንሻአላህ እኛም ሰምተን የምንጠቀም አላህ አድርገን። ኢንሻአላህ አንድ ጥያቄ አለኝ ኡስታዝ። ያው አንዳንድ ጊዜ በቅርቡ ሰማና አንዳንድ ጊዜም ከዚህ በፊት ውስጥ የሚጨር ነገር አለና ማንኛውም ሰው እስልምና ከገባ በኋላ ሻሃዳ ከያዘ መቼም ያው እንደ እናቱ ሕፃን ልጅ እንደተወለደ ሁሉ ነገር ያው ይጣርለታል። እና ሻሃዳ አንድ ሰው ከያዘ በኋላ ኡስታዝ እንዴት ነው? አንዳንድ ጊዜ ያለው ምሳሌ አሁን አንዳንድ ፎቶዎች ምናምን ነገር ያው አይፈጸምም እና ቤታችን ውስጥ ያው መላይኮችም አይገቡና ልክ አንዳንድ ነገር profile ላይ ከዚህ በፊት የነበረው የማይጠቅም ነገር ለእስልምና እንዳው ለአይንም የማይጠቅም ነገር አላ አንድ ቦታ አያለውና ከሻሃዳዎቸው ከያዙ በኋላ ያን ነገር እንዳው ለማጣራት ምን ትላለህ? በዚህ ላይ ብዙ ጊዜ እንደዚህ ነገር ስላየሁት ነው። ኢንሻአላህ ኡስታዝ በዚህ ላይ እግረ መንገድ ያው ላሉ ሰዎችም እዚህ ውስጥ እንደዚህ ነገር ስላለ ትንሽ ሰፋ ብታድርግልኝ።
አልገባኝም። ጥያቄው ግን ምንድነው? ምንድነው? ፎቶ ማድረግ አለማድረግ ነው ጥያቄው?
ማንኛውም በቃ አንዳንድ አላሉ ከእስልምና የሚያስወጣ ነገሮች ብዙ አንዳንድ profile ኦች ላይ ይታያል እና ያን ነገር ከእስልምና ጋር እንዴት ነው ትንሽ ኃጢአታዊንም ለማለት ፈልጌ ነው።
ፎቶ ማድረግ ነው።
አዎ ፎቶ አለ፣ ብዙ ነገሮች አሉ እዛ ውስጥ። እኔ አንዳንድ ጊዜ ድሮ የነበረ አሁንም የፀጉር መገለጣጠሉ አለ፣ ብዙ ነገሮች አሉና እንደ ሙዚቃዎችም ይኖራሉ። ያን ነገር እንዳው ልክ profile ም ቢሆንም ልክ ልቦናችን ውስጥ እንደገባ ነገር ነው የሚታይ እና ይህ ነገር እንዴት ይታያል በእስልምና?
Okay፣ ማለት ይሄ ትንሽ አካም ነገር ስለሆነ ኡስታዝ እሱ ጋር ብትሄድ ጥሩ ነው። እሱ እንደዚህ አይነት እንትን ላይ professional ነው። እሱ ጋር ይሄ ንጽጽር ቤት ስለሆነ ትንሽ እንትን ይላል። አሁን የእንትኖች ማለት ነው የፊቂ ጉዳይ ሲሆን እዛ ብትሄድ ጥሩ ነው። እንዲሁ ግን በግርድፉና በሌጣ አስፈላጊ ከሆነ ኡስታዝ መዋዝ ባጭሩ ሊያስቀምጥልህ ይችላል። ኡስታዝ መዋዝ ትሄድበታለህ ወይስ ወደ ሁሱ እንላከው refer?
ፈትዋ ውስጥ የለሁበትም። ፈትዋ ውስጥ የለሁበትም። ጀዛኩሙላህ ኸይር።
ኡስታዝ እሱ ጋር ሂዱ ሂዱና እዛ እኛ ንጽጽራችንን እንቀጥላለን ማለት ነው። Day and night። እሺ፣ ሌላ ጥያቄ ያለው ሰው ካለ አስገቡ። ሊዱ ሰላም ብያለሁ። ሊዱ አለሽ?
ሰላም ኡስታዝ አለው።
እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ።
እየበረታሽ ነው። ጥያቄ በጣም ብዙ አላት ምናምን እያሉ ነው፣ እየጻፈች ነው አሁን እና ወይድን አፋጥጠዋለሁ እያለች ነው አሉ። እውነት ነው?
አይ ትንሽ ላንብብና ይሻላል። እንደዛ ዝም ብዬ የሆነ የማይሆን ጥያቄ ሳይሆን እየከበደኝን እጠይቃለሁ።
Okay።
ላንብብ አይሻልም?
አንብቢ በቃ ችግር የለውም። እሺ።
Okay፣ እሺ።
ሌላ ቤተልሔም እንዳገባባቸው ቤተልሔም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት ነሽ? ጥያቄ አለሽ?
አይ መጽሐፍህን
አገባባቸው ቤተልሔም።
መጽሐፍህን አንብቤ አስተያየት እሰጣለሁ። ሊመጣልኝ ነው አሁን next week ኢንሻአላህ።
በቃ ስለዚህ ቅዳሜ መጽሐፍ የኔም መጽሐፍ ቅዳሜ የመጽሐፍ ምርቃት አለ። ምርቃቱ ምንድን ነው? ዋናው ነገር ግምገማ ነው። የወረደው ማን ነው?
Hello፣ እንዴት አደራችሁ everyone?
ሀፒ ናት የወረደች።
ሀፒ okay። እሺ። ጓል መቀሌ እንዴት ነሽ?
እንዴት አደራችሁ? ይሰማል ድምጼ? Earphone አድርጌያለሁ። Hello።
ይሰማል ይሰማል።
Okay።
ይቅርታ ከዛ በፊት መልዕክት ላስተላልፍ።
እኔ
ቆይ ይቅርታ፣ ከኡስታዝ ጀማል ውጪ ሌሎቻችሁ አታስገቡ፣ አታስወጡ። ኡስታዝ ጀማል በደንብ ያውቃል ራሱ ማን ማን እንደሚገባ ምናምን ነገር አሁን ልምዶ አለው። ሌሎቻችሁ mute አድርጉ ታች ላይ ማለት ነው። ስትፈልጉ ታስገባላችሁ፣ ስትፈልጉ ታስወጣላችሁ። እንደዛ መሆን የለበትም። ኡስታዝ ጀማል አለ። ኡስታዝ ጀማል እንትን control ያድርገው።
ሶስት የሚሆን ጥያቄ አሉ። የመጀመሪያው ጥያቄ አሁን ለምሳሌ በጣም ትንሽ the last few weeks confuse ያደረገኝ ነገር፣ አሁን ለምሳሌ አንድ ሰው፣ እኔ ያለሁ በራሴ ምሳሌ ልውሰድና ሰው ከማነሳ፣ ኦርቶዶክስ ነበርኩኝ ልበል። ከዛ ኦርቶዶክስ አገልጋይ ነበርኩኝ ተምሬ ምናምን ምናምን። ከዛ okay አልተመቸኝም ወይም ደግሞ አልተቀበልኩትም ብዬ ወደ ፕሮቴስታንት ገባው ልበል። ከእንደገና ፕሮቴስታንት አገልጋይ ነበርኩኝ፣ በቃ በደንብ አገለግል ነበር ምናምን ምናምን። ከዛ ከእንደገና ከዛ ወጥቼ ወደ እስልምና ገባው። እስልምና ተምሬው or somehow በፍጥነት የሆነ ምንድን ነው የሚባለው ሻህዳ ነው የምትሉ ያዝኩ። ከዛ ደግሞ ተመልሼ ከእስልምና ወጣሁኝ ልበል፣ consequence የለውም ይሄ ማለት ይሄ እንትን ነው ማለት ይፈቀዳል እንደዚህ?
ያው ጥያቄው የሙርተድ ጥያቄ ነው። ከእስልምና ስለመውጣት አይደል ጥያቄው ዋናው ነገር?
In general አዎ፣ ከሃይማኖት ሁለት ሶስት አራቴ ተምረን አይደለ አውቀን ነው መግባት ያለብን? Like deeply በደንብ ተምረን ወይስ እንደዛ ይቻላል ችግር የለውም?
የሚወጡ ሰዎች አሉ። አሁን ሸሪያው ባለበት ሀገር ላይ ያለውን ነው የፈለግሽው? አሁን እንደ ጥቅል ነው የፈለግሽው?
In general።
Okay፣ ከሸሪያ አንጻር እንድንገርሽ ነው የፈለገው?
አዎ።
ከሙስሊም
ከሸሪያ አንጻር እሺ።
ከሸሪያ አንጻር የሚደረገው ነገር አላህ በቁርአን ውስጥ ሲናገር ምንድን ነው ያለው? በሱረቱ ኢስራ ምዕራፍ 17 ቁጥር 33 ላይ ያቺ አላህ ያወገዛትን ነፍስ ያለ ሕግ አትግደሉ ነው የሚለው። የተከለከለ ነው መግደል። ነገር ግን በሶስት ጉዳዮች የሙስሊሞች ደም ሊፈስ ይችላል ተብሎ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ነግረውናል። ኢማም ሙስሊም መጽሐፍ 28 ሐዲስ 34 ላይ የአላህ መልእክተኛም እንዲህ አሉ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም። እኔ የአላህ መልእክተኛ መሆኔን የመሰከረ የሙስሊም ደም ማፍሰስ አይቻልም ከሶስት ጉዳይ በስተቀር አሉ። አንደኛው ላይ በጋብቻ ላይ ዝሙት ከሰራ አሉ። አንድ ሰው ለምሳሌ ባለትዳር ሆኖ ዝሙት ከሰራ ይገደላል በሸሪያው መሰረት። ሰው ከገደለ ይገደላል ብለዋል። ሁለተኛው። ሶስተኛውና የመጨረሻው ደግሞ ሃይማኖትን ትቶ ጀማውን የሚከፋፈል ከሆነ እሱም ይገደላል ራሱ ማለት ነው። አንድ ሰው ጀንትን ብሎ ማለት ነው ከፋፋይ ከሆነ ማለት ነው። ጀማውን የሚከፋፈል ወይም ፊርቃ ነገር የሚፈጥር ከሆነ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን ብለዋል? ከአላህ በስተቀር ብለዋል። ሱነን አቡ ዳውድ መጽሐፍ 40 ቁጥር 3 ላይ አለ። ያ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ መሆኑን የመሰከረ የሙስሊም ደም መፍሰስ አይቻልም ከሶስት ጉዳይ በስተቀር አሉ። አንድ የመጀመሪያው በጋብቻ ላይ ዝሙት ከሰራ፣ ሁለተኛ ነገር ደግሞ ምን አሉ? ሰው ከገደለ አሉና ሶስተኛው ምንድን ነው ያሉት? አላህና መልእክተኛውን የሚዋጋ ይገደላል ወይ ይሰቀላል ወይም ከሀገር ይባረራል። ምርጫ ይሰጠዋል። ማለትም ሙስሊም ሸሪያው ባለበት ሀገር ላይ አንድ ሰው ተነስቶ ዲኑን መከፋፈል ከፈለገ አላህ መልእክተኛውና የሚዋጋ ከሆነ በቃ ካለበት ከሸሪያው ላይ ውጣ ይባላል። ከሸሪያው ካለበት ሀገር ውጣ ይባላል። አይ አልወጣም ግን እንደፈለግኩኝ እዚህ እፈነጫለሁ ቢል ይገደላል ማለት ነው። መጀመሪያ ግን ይመከራል። ምንድን ነው ችግር፣ ከምን አንጻር ነው ምናምን ምክር፣ እንደዚህ consultation። ለምሳሌ አንድ ጥያቄ ጠይቀሽ አንድና አንድ ስንት ነው በድምር reality ው?
አንድና አንድ two።
ሲደመር ስንት ነው?
ሁለት።
ሁለት። ጥሩ። ስለዚህ ሁለት ከሆነ ሰራተኛ ቀጥረሻል እና ለልጆችሽ አንድና አንድ ሁለት ነው እያልሽ እየነገርሻቸው ሳለ ሰራተኛዋ መታ አንድና አንድ ሶስት ነው ብትል ምንድን ነው የምታደርጊው? መጀመሪያ ለምን ታባራት?
አባርራታለሁ።
መጀመሪያ ምንድን ነው የምታደርጊው? እኛ ጋር እንደዛ አይደለም።
Okay፣ አይ እኔ መጀመሪያ okay እነግራታለሁ። Fair enough፣ እነግራታለሁ። አንድና አንድ ሁለት ነው፣ ሶስት አይደለም። ሶስት ብለሽ አትንገሪያቸው። ሶስት ከሆነ አንቺ Keep it for yourself ነው የምላት እኔ።
አይ መጀመሪያ እንደዛ አይደለም። ግን አንድና አንድ ሶስት ነው ያለችበትን ምክንያት አታዳምጭም? መጀመሪያ
Yeah, maybe, yeah, እሱ ነው ትክክል መሆን ያለበት።
አዎ።
አዎ።
አዎ፣ እንደዛ ማለት በእስልምናም እንደዛ ነው። አንድ ሰው ከሃይማኖቱ ሲወጣ ሸሪያው ባለበት ሀገር ምንድን ነው ምክንያቱ? አንዳንድ ሰዎች economical ነው፣ አንዳንድ ሰዎች ደግሞ ከተቃራኒ ጾታ ጋር ነው። አንዳንድ ሰዎች ደግሞ የሆነ confused የሆኑ ነገር አለ፣ እውቀት አንሷቸው ምናምን ሊሆን ይችላል እና ቁጭ ብሎ ያወራሉ። ከዑለማዎች ጋር ቁጭ ብሎ እንዲመከር ይደረጋል ሸሪያው ባለበት ሀገር ላይ ማለት። አይ አልሰማም ካለ ግን አንድና አንድ ሶስትን ያልሽበት ምክንያት ምንድን ነው ትያትና ትጠይቂያትና አይ በቃ አንድና አንድ ሶስትን ያልኩት በቃ እኔ ደስ ነፍስዬ ነው በቃ እንደዛ ነው ማምነው እንደዚህ ነው ካለች በግሏ መቀጠል ትችላለች አይደል? አንድና አንድ ሶስት ነው ብላ መቀጠል ትችላለች። ግን ለልጆችሽ ከዛ በኋላ አስተምራለሁ ብላ ብትል ምንድን ነው የምታደርጊው?
ነው አይ አይሆንም እላታለሁ። እሱማ
እኮ ብታስተምርስ ከዛ በኋላ ምን ታደርጊያታለሽ?
ሶስት ነው እያለች እንትን ስራውን እንድትለቅ አደርጋለዋ።
ታባሪያታለሽ።
አዎ።
ልክ እንደዛ ማለት ነው። ሸሪያው ባለበት ሀገር ውስጥም አንድ ሰው የኩፍርን እና የሽርክን እንትን ሌላው ላይ እጭናለሁ ቢል ማለት ነው ማለት ማዋየት ካለበት discuss ያደርጋል። ነገር ግን እንደዛ ካደረገ ግን መውጣት ነው ያለበት። ከዛ ከሀገር ይወጣል፣ ይባረራል፣ ውጣ ይባላል። አይ አልወጣም ግን እዚህ ሆኜ እንደፈለግኩኝ ሙስሊም ኡማውን አበላሻለሁ፣ ፈሳድ እለቃለሁ ካለ ግን ያው ብይኑ ግድያ ነው ማለት ነው። እንደዛ ነው በሸሪያው ያለበት እንትን ማለት ነው። የሙርተድ ህግ ይሄ ነው።
Okay፣ ተመልሶልኛል፣ ተመልሶልኛል።
አይ በክርስትናስ ምንድን ነው የሚሆነው?
እኔ በክርስትና እኔ አላውቅም። ክርስትናም ብዙ እውቀቱ የለኝም።
ልንገርሽ?
ስለዚህ ባልናገር ይሻለኛል። አቤት።
እኮ ልንገርሻ፣ እኔ ልንገርሻ አንዳንድ እሺ።
Go ahead, okay.
ስሙ ክርስቲያኖች፣ ክርስቲያኖች አላችሁ? ስንት ሰው አለ? እንዳትደነግጡ።
Okay፣ በክርስትና ያለውን ነገር ልንገርሽ። ኦሪት ዘዳግም ምዕራፍ 13 ከ1 እስከ 9 ላይ ድረስ አንድ ሰው ሌላ አምላክ እናምልክ ብሎ ቢያስተምር ቢገኝ ግደለው ይላል። የመጀመሪያው ቢያስተምር ማለት ሌላ ሰው ሄዶ ቢያስተምር ግደለው ነው የሚለው። ከፈጣሪ ውጭ አይ እሺ ማስተማሩን ይቶ ከፈጣሪ ውጭ ሌላ አምላክ ቢያመልክስ ቢገኝ? ኦሪት ዘዳግም፣ ኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ ከያዌ በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ ነው የሚለው። ወይም ደግሞ ኦሪት ዘዳግም ምዕራፍ 17 ከቁጥር 5 ላይ እንደዛ ከ1 እስከ 5 ምንድን ነው የሚለው? ሌሎችን አማልክት ሲያምልክ የተገኘ ሰው፣ ክፉ የሰራ ሰው ወደ በር ታወጣዋለህ፣ በድንጋይ ተወግረዋል አለ፣ ይገደላል። ሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 13 ላይም የእስራኤልን አምላክ ያህዌን የማይፈልግ ታናሽ ወይም ታላቅ ወይም ወንድም ሴትም ይገደል ዘንድ ተማማሉ ይላል። አሁን ይሄ ብሉይ ኪዳን ላይ ነው ወይ ነው ጥያቄው። አዲስ ኪዳን ላይ ይቀጥላል ወይ ነው ጥያቄው። ፍትሐ ነገሥት የሚባል መጽሐፍ አለ፣ የክርስትና መጽሐፍ በ1140 ላይ በግብፅ ሀገር ውስጥ ነው፣ ግብፃውያን ናቸው ያዘጋጁት። ሸሪያ ነው፣ እንደ ሸሪያ ነው ለነሱ። ፍትሐ ነገሥት ላይ አንቀጽ 46 ገጽ 104 ላይ የከሃዲያን ቅጣት ይላል። የከሃዲያን ቅጣት ይልና ኦሪት ዘዳግም ምዕራፍ 13ን፣ ኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ የካደ ሰው ግድያ ይገደል ይላል። እንዲገደል ይላል። ይገደል ይላል። ፍትሐ ነገሥት ላይ እንትን ይላል ራሱ። እኔ ከፈለጋችሁ አውጥቼ ለሁላ ላሳያችሁ። ይገደል። የካደ ሰው ቅጣቱ ምንድን ነው? ይገደላል። ሃይማኖትን የካደ ሰው አንቀጽ 46 ገጽ 104 እስከ 143 ላይ እዩት። ዲስቅልያስ የሚባለው መጽሐፍ ላይ ምዕራፍ 24 ቁጥር 26 ላይ 80 አሐዱ ላይ እኔ ክርስቲያን ነኝ የሚል ክፉ ስራን የሚሰራ ማለትም ጣዖትን የሚያመልክ ምናምን ከሆነ የሚሴስን የሚረክስ ሰው ቢኖር የሞት ፍርድ ይፈረድበት ይላል። ማን ነው የተናገረው? ኢየሱስ ተናገረ ተብሎ ነው የቀረበው እዚህ ጋር። የሞት ፍርድ ይፈረድበት ይላል። መጽሐፈ ሚስጢር ምዕራፍ 2 ቁጥር 28 ላይ እንደዛ ነው። እነሆ ሃይማኖትን በካዱት ላይ በብሉይ ኪዳንምና በአዲስ ኪዳን ላይ የሞት ትእዛዝ ወጣ አለ። ከዛ ቁጥር 29 ላይ የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽም ስለምትሆን ሃይማኖትን ሰይፍን መዘ በኢየሱስ ክርስቶስ የማያምኑትን ከሃዲዎች በሰይፍ ተዋጋ ይላል። በሰይፍ ሸክ አድርጋቸው ብሎ ነው ያስቀመጠው። ማን ያስተማረው? ጴጥሮስ ለተማሪው ለቀለሜንጦስ ለሚባለው ተማሪው። መጽሐፈ ቀሌምንጦስ ላይም አለ ራሱ እሱ ነገር ማለት። ንግስት እሌኒ የምትባል አለች፣ የንጉስ ቆስጠንጢኖስ እናት። እሷ ምንድን ነው ያለችው? ድርሳነ መስቀል ላይ ነው፣ ዘወርኀ ሚያዝያ ምዕራፍ 20 ቁጥር 29 ላይ ነው ያለው። ዳግመኛም የክርስቲያን ወጎች ሁሉ እንዲህ አዘዘቻቸው፣ የአይሁዳኖች ወገኖች በየቦታ ፈልጓቸው፣ ቤቶቻቸውን አፍርሱ፣ በእሳት አቃጥሏቸው ብላ አለቻቸው። በምን? ቤቶቻቸውን አፍርሱ፣ በእሳት አቃጥሏቸው ብላ አዘዘች። ከዛ እዛው ላይ ድርሳነ መስቀል ዘወርኀ ሚያዝያ ምዕራፍ 20 ቁጥር 30 ላይ ምን ይላል? እዛው ላይ አይሁድ ቤቶቻቸውን በእሳት አቃጠለች፣ አመፀኞችና ከሃዲያን የሆኑትን ሰዎች አይሁዶችን አስገደለቻቸው ነው የሚለው። በታሪክ ነው አስገደለቻቸው። እና አሁን ክርስቲያኖች ስለ ሙርተድ ሕግ መጥተው እኛ መናገር አይችሉም። ለምን? እነሱ ጋርም ያለው ፍትሐ ነገሥት ላይ የተቀመጠው still ነው። እስከ አፄ ኃይለ ሥላሴ ጊዜ ይጠቀሙበት ነበረ። ደርግ የሚባለው መንግስት ነው መጥቶ፣ ማነው መንግስቱ ኃይለማርያም ነው ምናምን የሚባል ከሀገር ይወጣ አለ። እሱ መጥቶ ነው አሉ ይሄ ነገር አይሆንም ብሎ የቀየረው እንጂ still now እስከ እንትን ድረስ ከ1140 ጀምሮ እንግዲህ አፄ ኃይለ ሥላሴ እስከ ወደቁበት፣ መቼ ነው የወደቁት በኢትዮጵያ? እስቲ ንገሪኝ። የሚያውቅ ሰው በ19 ስንት ነው ያጀማ የምታውቁ እውቀቱ ያላችሁ ሰዎች አፄ ኃይለ ሥላሴ የወደቁት መቼ ነው?
78 ነው።
67።
19
87።
67 67 አብዮቱ የፈነዳው 67።
በቃ እስከዛ ድረስ ይሰራበት ነበር ይሄ ነገር። አንድ ሰው ከሃይማኖቱ ከወጣ ቀጥታ ይገደላል።
እሱ ፊውዳሊዝም ነዋ። በፊውዳሊዝም ጊዜ አዎ።
ነው። ፍትሐ ነገሥትማ የቤተክርስቲያን ነው፣ የቤተክርስቲያን መጽሐፍ ነው ፍትሐ ነገሥት ምዕራፍ 46 ከገጽ 401 እስከ 403።
No.
ኢምራን ቢኖር ኖሮ ያሳያችሁ ነበረ ራሱ ማለት ነው። ፍትሐ ነገሥትን ለኬለት ይከፍት ነበር ማለት ነው። Anyway ስለዚህ ይሄ ነው ያለው።
Okay፣ ጥሩ፣ አመሰግናለሁ ለመልስ። ሁለተኛው ጥያቄ አሁን ለምሳሌ ሰዎች human beings in general ማገናዘብ እንችላለን፣ ጭንቅላት አለን አይደለ? ስለዚህ ማንም ሰው as እንደ ፍጡር እንደሆነ በእኛ አባባል የእግዚአብሔር ወይም የአላህ ፍጡር እንደመሆኑ መጠን ምንም ነገር መከተል ይችላል፣ ተሰጥቶታል፣ free will or whatever። ስለዚህ አንዳችን እኔ አሁን ለምሳሌ ሙስሊም ነኝ ልበል፣ ሙስሊም ሆኜ የኦርቶዶክስ ክርስትና ተከታዮችን ማብጣጣል ማጣጣልና መጥፎ ነገሮች ስለ እምነታቸው ብናገር ቁርአን ላይ ምንድን ነው የሚያስቀምጠው? Like ምን እባላለሁ? ይችላለሁ? መብት አለኝ? Like የአንዱን እምነት አንስቼ እጅግ በጣም አጸያፊ በሆኑ ነገሮችን ብናገር ወይም ደግሞ አንዱ ኦርቶዶክስ የእስልምናን እምነት ተከታዮች በቃ እንትን በሆነ መልኩ ብናገር ቁርአን ላይ ምንድን ነው የሚለው? ፍርድ ማለት ይፈቅዳል ይሄ እንደዚህ?
አትሳደቡ ነው የሚለው።
እኮ okay።
አትሳደቡ ነው የሚለው። አይፈቀድም። ራሱ ባለማወቅ እንዳይሳደቡ ይላል። ባለማወቅ እንዳይሳደቡ ይላል። እና ምንድነው ከአላህ ውጪ የሚገዙትንም ማንኛውም ነገር እንዳትሳደቡ ነው የሚለው። አላህን ባለማወቅ ሊሳደቡ ይችላሉና ነው የሚለው። የተከለከለ ነው። መሳደብ አይፈቀድም። አንድ ያዥልኝ። ሁለተኛ ነገር ደግሞ ለምሳሌ አላህና መልእክተኛውን የሚሳደብ ሰው፣ አሁን በ Bible የሚሳደብ ሰው ምንድን ነው ብይኑ? ለምሳሌ እናትና አባትን መሳደብ፣ የእግዚአብሔርን ስም የሳደበ ምንድን ነው? ምን ይሆናል ብይኑ?
ኃጢአት ነው። ስድብ ኃጢአት ነው። Right?
ብይኑ ምንድን ነው? ፍርዱ ምንድን ነው?
ቅጣት ነው።
እኮ ምን ይሆናል? ምን ይሆናል?
I don't know፣ ሞት ነው።
አዎ። የሚሳደብ ቢገኝ አዎ ይፈረድበታል። ራሱ አይፈቀድም። ከአንዱ አምላክ አንዱ አምላክን ለምሳሌ እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ምን አልከኝ?
እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ሞት።
አዎ ሞት ነው። እናትና አባት የእግዚአብሔርን ስም የተሳደበ ምን ይሆናል?
ሞት ይፈረድበታል።
ሞት ይፈረድበታል ማለት በ Bible እንደዛ ነው። አባትና እናቱን የሚሳደብ ኦሪት ዘጸአት ምዕራፍ 21 ቁጥር 17 ላይ ይኸው አባቱን ወይም እናቱን የሚሰድብ ፈጽሞ ይገደል ይላል። ምን ይበል?
ይገደል።
ይገደል። አዎ። የእስራኤልን አምላክ እግዚአብሔርን የሚሳደብ ቢገኝ ምን ይሆናል? የእግዚአብሔርን ስም የሚሳደብ ፈጽሞ ምን ይበል? ይገደል ይላል። አዎ ይገደላል።
ይገደል። አዎ።
አዎ እንደዛ ነው ያለው። በእኛ ግን አሁን የተሳደበ ምን ይሆናል? ለምሳሌ እናትና አባትን ቢሳደብ ምናምን ስድብ አያስገድልም። በእኛ ስድብ አያስገድልም። የገደለ ይገደላል። በእኛ ባለው ማለት ነው። የሰረቀ እጁ ይቆረጣል። የሰረቀ ምን ይሆናል? በ Bible የሰረቀ ምንድን ነው ይሆናል?
I don't know፣ ይገደላል። Also in general በቃ መጽሐፍ ቅዱስ ላይ የተከለከለ ነገር ይገደላል በ Bible።
Okay፣ በእኛ እንትን ነው፣ እጁ ነው የሚቆረጠው። የሰረቀ ምንድን ነው የሚሆነው? እጁ ነው የሚቆረጠው። ሱረቱ ማኢዳ ምዕራፍ 5 ቁጥር 38 ላይ ታገኘ። ሰራቂውም ሰራቂቱ በሰሩት ነገር ለቅጣት ከሆነ እጆቻቸው ቆረጡ ይላል። ንስሐ ከገቡ ግን አይቆረጡም። ራሱ እዛው ላይ ይናገራል። ንስሐ ከገቡ ማለት ነው። ቁጥር 30 ላይ ከበደሉ በኋላ የተጸጸቱና ስራቸውን ያሳመሩ አላህ ጸጸታቸው ለነሱ ይቀበላል ብሎ ነው የሚያስቀምጠው። በዚህ መልክ ነው የተቀመጠው ራሱ ማለት ነው፣ በእኛ በትምህርታችን ማለት ነው። ነገር ግን በ Bible የሰረቀ ሰው ምንድን ነው የሚሆነው ብለሽ ብትይ በጣም ነው የሚያስደነግጠው። እንዳትደነግጭ፣ አንደኛ ገሃነም ነው የሚገባው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ታገኘዋለሽ። እንትን ማለት ነው። ብሉይ ኪዳን ላይ በነበረው ምንድን ነው፣ ሰው ቢሰርቅ ወይም በእጁ ቢገኝ ፈጽሞ ይገደል ነው የሚለው። ኦሪት ዘጸአት ምዕራፍ 21 ቁጥር 16 ላይ ሰው ሰርቆ ቢገኝ በእጁ ብታገኝበት ፈጽሞ ይገደል ነው የሚለው። ምንም ርህራሄ የለውም። ከዛ በኋላ ደግሞ አልተደረገም።
እሱ cancel አልተደረገም።
አዲስ ኪዳን ላይ አለ። ፍትሐ ነገሥት ላይ ስሚ፣ ፍትሐ ነገሥት አንቀጽ 49 ቁጥር 1762 ላይ የሌቦች ቅጣት እንደዚህ ነው ይላል። በቀን ወይም በሌሊት ከቤተ መንግስት ከቤተ መቅደስ ገብቶ በውስጡ ካለው ማንኛውም የወሰደ ቢኖር በጋለ ብረት ይተኮስበት ይባላል። በጋለ ብረት ተተኩሶበት ነው የሚገደለው። ሲገደል አገዳደሉም ራሱ ዝም ብሎ አይደለም። የጋለ ብረት ምን ይደረጋል? በብረት ይጋልና ሰውነቱ በአጠቃላይ ተተኩሶ ይገደላል። ይህ በምንድን ነው የሚሄደው? ቤተ መቅደስ መጥቶ ከወሰደ ነው። ፍትሐ ነገሥት ምዕራፍ 49 ቁጥር 176 ላይ ደግሞ የሌባ ቅጣት፣ ሌባ ሲሰርቅ ምንድን ነው የሚሆነው? የእርሱ ያልሆነው መንጋ የሚነዱትን ሰዎች በመጀመሪያ ይግረፏቸው፣ በሁለተኛ ጊዜ ያባሯቸው፣ በሶስተኛ ጊዜ ደግሞ እጃቸውን ይቆርጣቸው ነው የሚለው። መንጋ ከሰረቀ፣ ላም ምናምን ይሄ በግ ምናምን ከሰረቀ ችግር የለውም። የመጀመሪያ ይገረፋል፣ በሁለተኛው ይባረራል፣ በሶስተኛው ግን እጁ ነው የሚቆረጠው ራሱ ማለት ነው። ከዛ የጦር መሳሪያ ሲይዝ የሰረቀ ሲባል ፍትሐ ነገሥት ምዕራፍ 49 ቁጥር 1766 ላይ የሰረቀ የጦር መሳሪያ ከሰረቀ ወደ ቤት ያምጡትና የሞት ፍርድ ይገባዋል ይላል፣ ይገደላል። አዎ እንደዛ ነው ራሱ ማለት ነው። እጅ የሚቆረጠው በ Bible እኛ ጋር እጅ የሚቆረጠው በእንትን ነው አይደል? ሰው ሲሰርቅ እጁ ይቆረጣል። በ Bible እጅ የሚቆረጠው ምን ሲያደርግ ነው? ዘዳግም 25 11 እና 12 ላይ የሴት ልጅ እጅ ነው የሚቆረጠው።
የሴት ልጅ እጅ?
እጇ ይቆረጣል። በምን ምክንያት ነው የሚቆረጠው?
ዋይ ስማ okay።
ኦሪት ዘዳግም ምዕራፍ 25 11 እና 12 ላይ ስትመለከችው ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ለማዳን ብላ ብትቀርብና እጇን ዘርግታ ብልቱን ብትይዘው እጇ ይቆረጥ ይላል። ብልቱን ስለያዘች ሴት ልጅ የወንድ ልጅን ብልት ከያዘች እጇ ይቆረጣል። በህጉ መሰረት፣ በሸሪያው መሰረት ማለት ነው። ሴት ልጅ ዝሙት ብታደርግ ምንድን ነው የምትሆነው?
በስመ አብ፣ it's confusing. Okay፣ ኧረ በቃኝ። ኧረ እንትን ነው።
ምን ትሆናለች? አይ እወቂው።
ኧረ እንዴ!
ሴት ልጅ አሁን ዝሙት ብታደርግ ብትገኝ ምንድን ነው የምትደረገው?
ትገደላለች በ Bible ደረጃ።
አይደለም፣ ትቃጠላለች። የምትቃጠል ነው።
በህይወት እያለች ነው የምትቃጠለው።
በህይወት እያለች አዎ ትቃጠላለች። እንድትቃጠል ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ በእሳት ትቃጠል ነው የሚለው። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
አይ።
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ። ይሄን ይመስላል።
Okay, thank you.
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እዚህ ላይ እንትን እንድጨምርላት ፈልጌ ነው። በእስልምና የሰረቀ እጁ ይቆረጥ፣ የገደለ ይገደላል፣ የደፈርም ይገደላል የሚባለው ነገር መስፈርቶች እንዳሉት እነሱ ነገሮች ታይተው እንደሆነ ውሳኔው እንደሚወስን፣ ማለት ዝም ብሎ እንዲህ ስለተገኘ ብቻ ፍርዱ እንደማይፈረድ ብታብራራላት ደስ ይለኛል።
አዎ እንትን ነው፣ የገንዘቡ ውሳኔ ደግሞ እንትን ነው፣ መቀጣጫው ራሱ አለ። 1 ዲርሃም፣ 1 ዲናር ወይም 12 ዲርሃም ሲሆን ሩብ አንድ አራተኛ ዲናር ወይም ደግሞ 3 ዲርሃም ነው ይባላል። አንድ ሌባ ሩብ ዲናር ወይም ደግሞ 3 ዲርሃም እና ከዛ በላይ ያለ ዋጋ ነገር ቢሰርቅ ነው ብይኑ እጅ የሚቆረጠው ራሱ። ገባሽ? ዝም ብሎ አይቆረጥም ራሱ። ለምሳሌ አንድ ከረሜላ የሰረቀ ሰው አሁን ከረሜላ አንድ ህፃን ልጅ ቢሰርቅ እጅ ይቆረጣል በኢስላም? ጓል መቀሌ?
አይቆረጥም።
ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ሩብ ዲናር እና ከዚያ በላይ እንጂ የሌባ እጅ መቆረጥ የለበትም ነው ያሉት። ኢማም ሙስሊም ላይ አለ መጽሐፍ 29 ቁጥር 9 ላይ። ስለዚህ እንትን አለ። ይቅርታ ከተባለስ፣ ከፋራ ካወጣስ እንትን አለ። የኢማም ሻፊ መጽሐፍ እንደዛ ነው። School of thought እንደዛ ነው እንዳስቀመጡት። የመቆረጥ ቅጣት በምህረት ይተውለታል።
So በዚህ በአጠቃላይ
በቃ ሰርቅ ያለው ብሎ ካመነ አንድ ሰው ለምሳሌ ሰርቆ ግን በቃ ሰርቅ ያለው ገንዘቡን ልመልስ ወይም ደግሞ በቃ ይቅርታ አድርጉልኝ ብሎ ቢል ይቅርታ በቃ ይቅርታ ታደርጊለታለሽ። አይ ገንዘቤን ወስደሃልና መልስ ካልሽው ብሩን ይመለሳል። ይቅርታ ቀድሞ ከጠየቀ አይቀጣም ዝም ብሎ። ለምሳሌ ሰራቂው ከተሰራቂው 10,000 ብር ሰርቆ ያንን 10,000 ብር መክፈል አለበት። ግን ሰራቂው መሰረቁ የሚታወቅበት የባሰ የተወሳሰበ አደጋ ካለው ሰራቂቱ ገንዘቡን ሀዲያ አድርጎ ይሰጠዋል ከፈለገ። በቃ ገብቶታል። በቃ አሁን ለምሳሌ 100 ብር አንድ ሰው ሰረቀ። መስረቁ ሀራም በጣም ነበረ ቢነግረው ሌላ ነገር ጣጣ ውስጥ የሚገባበት ሆኖ ከተሰማው፣ ጣጣ ውስጥ የሚገባ መስሎ ከተሰማው ምንድን ነው የሚያደርገው? ስጦታ አድርጌ ሰጥቻለሁ ብሎ ብሩን ይመልስለታል ማለት ነው። እንደዛ ነው እንጂ ከመሬት ተነስቶ አይደለም። ዝሙተኛና ዝሙተኛይቱ ደግሞ የሚገደሉት ይገደላሉ ሲባል አራት ምስክሮች ያስፈልጋል። መርፌና ቁልፍ እስኪሆኑ ድረስ።
Okay። ስለዚህ አላህ እኛ ደካሞች መሆናችንን ስለሚያውቅ ይቅርታ ያደርግልናል። የፈለገ ብናጠፋ ስህተታችንን አምነን ይቅርታ ብንጠይቅ ይቅርታ ይደረግልናል።
ይቅርታ ይደረግልናል። አዎ እንደዛ ነው። ተውበት ካደረግን እንደዛ ነው። ግን ፍጥጥ ብሎ ደግሞ አንድ ሰው እንትን ካለ ምስክርነት ከተገኘበት አራት ምስክሮች ካሉት እጅ ምንድን ነው መርፌና ቁልፍ ሲሆኑ ያየ ሰው ነው እኮ፣ ከባድ እኮ ነው። አለ እንደዛ መርፌና ቁልፍ ሲሆኑ ማንም ያያል። አሁን ለምሳሌ አልጋ ስለያዙ ብቻ ሁለት ባልና ሚስቶች፣ ሁለት ወንድና ሴቶች አልጋ ስለያዙ ብቻ ይወገራሉ በኢስላም?
አልጋ ስለያዙ ብቻ?
አዎ ማለት ቤርጎ ስለያዙ ወይም ደግሞ የሆነ አልጋ ይዘው ከአልጋ ሲወጡ የሚታዩ አልጋ room ስለያዙ ብቻ አልጋ ይዛችኋል ተብሎ ይገደላሉ በኢስላም?
ነው።
ነው አይገደልም። ምክንያቱም አራት ሰው ምስክር መኖር አለበት። መርፌና ቁልፍ ሲሆኑ ያየ ሰው። መርፌና ቁልፍ ታውቂያለሽ አይደል?
I know, I understand.
Understand። በቃ እንደዛ ነው። ከዛ አንጻር ነው እንትን የሚሉ እና ዝም ብሎ ባቦ ሰጥ ምናምን የሚባል ነገር የለውም ሸሪያው ማለት ነው።
ኡስታዝ፣ ደግሞ የረሃብ ጊዜንም ጨምሩበት፣ የስርቆቱን ጉዳይ ማለት ነው።
Okay.
ረሃብ ባለበት ጊዜ አንድ ሰው ከሰረቀ እንደ ሌላ ጊዜ አይደለም የሚታየው። ድርቅ ባለበት
ርቦት ከሰረቀ fair ነው አይደል? Because yeah.
ርቦት ከሰረቀ የሚታይበት እይታ ሌላ ነው።
ይሄ ጥሩ ነው።
ዑመር ያወጣው የራሱ ህግ አለ። እሱ ምንድን ነው? ርቦት የሰረቀ ሰው ተርቦ ነው፣ በቃ ተቸግሮ ነው የሰረቀው እንጂ የሆነን ንብረት ለመዝረፍ ምን ብሎ አይደለም። Even ዑመር ረዲየላሁ አንሁ ይህንን ሁክም በአጠቃላይ እንትን ያደረገው ሙዓለቅ ነው ያደረገው፣ እንዲንጠለጠል ነው ያደረገው ሁክሙን፣ እጅ የመቁረጡን ሐድ ማለት ነው። ምክንያቱም በዚያ ጊዜ ረሃብ ነበር፣ ድርቅ ነበርና ማለት ነው። ያም አለ። ከዚያ ውጭም ደግሞ አንድ ኡስታዝ የምጨምርሎት ነገር፣ በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ዘመን ውስጥ ስንት ሰው ነው የተገደለው በዚና ምክንያት? በአጠቃላይ ሐዲስ ውስጥ የተዘገበ 23 ዓመት ውስጥ ማለት ነው። እሳቸው በኖሩበት ዘመን ውስጥ በሰሒህ ሪዋያ ስቡት ያደረገው በዛ ከተባለ አራት ሰው ቢገደል ነው። አራት ሰው በነቢዩ ህይወት ዘመን ያልኳቸው 23 ዓመት ውስጥ። ከዚያ በኋላ ባለው በ3 ክፍለ ዘመን ውስጥ ራሱ ሰብሰብ ብታረጉ ተገደለ ተብሎ የተዘገበ ከስምንት ሰው በላይ አታመጡም። ስለዚህ በጣም በጣም ከባድ ነው ህጉን ማስፈጸሙ፣ ሐድ ራሱ ማስደረጉ በጣም ከባድ ነው። ኡስታዝም ቅድም ገልጾታል። ይሄ ነገር በጣም ከባድ ነው ማለት ነው።
Okay.
ማሻአላህ፣ ጀዛከላ ኡስታዝ። ይሄን ይመስላል እንግዲህ ጥያቄዎች። ሌላ ጥያቄ ካለሽ ያልጨረስሽ?
አዎ፣ የመጨረሻው በጣም ብዙ ጊዜ እንትን የሚያደርገኝ አላህ ወይም እግዚአብሔር fair ናቸው፣ yeah, right, fair ናቸው ልበል ብዬ መቀበል ስለከበደኝ ነው እኔ። ምክንያቱም በዚህ አሁን ለምሳሌ
ናቸው ናቸው ተብሎ የሚመለክ አምላክ እኔ የለም፣ አላውቅም።
እሺ፣ አላህ fair ነው?
አላህ ፍትሃዊ ነው፣ ፍትሃዊ አምላክ ነው።
ፍትሃዊ ነው።
ባሮቹን አይበድልም፣ አይበድልም። አላህ አይበድልም። እስቲ አንድ ነገር ሰው ያምጣ። የምር ለሚያደርጋቸው ነገር ቅጣት እንትን ያለ አግባብ አለ። አላህ አፍቃሪ ነው ታውቂያለሽ። አልወዱድ የሚል ስም አለው። አፍቃሪ፣ አራህማንና አረሂም ተብሏል። እጅግ በጣም አዛኝና እጅግ በጣም ሩህሩህ ነው። ግን አላህ ምንድን ነው? አልአድል ነው፣ ራሱ ፈራጅም ነው። አልሐኪም ነው፣ ፈራጅም ነው፣ ፍትሃዊም ነው። በጣም የሚገርምሽ ነገር ማለት ነው ቁርአንና ሐዲስ ላይ አምጪና አላህ ፍትሃዊ ያሉ ነገር እኛ ያልገባን ነገር አለ ማለት አሁን የፍልስጤም ህጻናቶችን በምናይበት ሰዓት አንዳንድ ነገሮች ላይ ምን እዚህ ዓለም ላይ የሚከናወኑ ነገሮች ፍትሃዊ አይደሉም። ፍትሃዊ ያልሆኑ ሰዎች የሚያደርጉት ነገር ነው ፍትሃዊ ያልሆነው እንጂ አላህ ፍርድ አይደለም። አላህ በሱረቱ ጣሃ ምዕራፍ 20 ቁጥር 46 ላይ እኔ አላህ ነኝ እሰማለሁ አያለሁ ይላል። ወይኔ በጣም ነው እኮ የሚገርመው። አላህ ደግሞ ከባህሪያቶች መካከል አንደኛው አሰብር የሚባል ስም አለው ራሱ፣ እጅግ በጣም ታጋሹ ይባላል። እንደ አላህ ታጋሽ የለም። አላህ ታጋሽም ነው ፈራጅም ነው። መቸኮል የለበትም ራሱ ማለት ነው። አንቺ የሆድሽን አሞሽ ወይም ደግሞ የሆነ ነገር እንትን ሆነሽ ኦፕራሲዮን መሆን አለብሽ ብትባይ ቅዳሜ ቀን ነው ከተቀጠርሽው። ሐኪሙ እስከ ቅዳሜ ቀን ቢቀጥርሽ ሐኪሙ ጨካኝ ነው ታያለሽ። ቅዳሜ ነው የቀጠረሽ። ለአንቺ ግን በቃ ከህመሙ የተነሳ አንዳንዴ ልትማረሪ ሁላ ትችያለሽ። ሐኪሙ አንዳንድ ነገሮችን arrange ማድረግ ስላለበት ቅዳሜ ቀጠረሽ። ህመሙ ግን በጣም አሰቃየሽ እና ጨካኝ ነው ታያለሽ።
ነው።
ናቲ ልክ እንደዛ ማለት ነው። አላህ ፍትሃዊ ነው። የፍርድ ቀን የሚባል ነገር አለ። ኢንሻአላህ ይመጣል። የፍርድ ቀን የሚባል ነገር አለ። በፍርድ ቀን ለሁሉም የሚቆምበት ሂሳብ አለ። ሂሳብ የሚደረግበት ቀን አለ። እስከዛ ድረስ በዓለም ላይ የሚደረገው ለጊዜ የሚደረገው እንትን አላህ ትዕግስተኛ ስለሆነ አሁን የሚደረገው ነገር አይተሽ ፍትሃዊ አይደለም ልትይ ትችያለሽ። ከአንቺ ከህመምሽ አንጻር ነው። እኛ እንረዳሻለን። ካለው ህመም ነው። ዓለም ላይ ያለው ህመም በጣም እንትን ይላል፣ ይሰቀጥጣል። የህፃናት ሞት፣ ሀብታሞች ናቸው በዚህ ዓለም ላይ እንደፈለጉ የሚሆኑት እንትኖች ናቸው። ይሄ ምንድን ነው? ሙሰኞች ናቸው። ይሄ ብልጣብልጦች ናቸው ዓለምን የተቆጣጠሩት። 80% የሚሆነውን የዓለማችን ሀብት 20% የሚሆኑ ሰዎች ናቸው የያዙት ዓለማችን ላይ ያለውን ሀብት ማለት ነው። ስለዚህ ድሃ ያለው የሀብት ስርጭት ስለሌለ አይደለም። ረሃብ ያለው የምግብ እጦት ኖሮ አይደለም፣ ወይም ደግሞ ተስማሚ ለእርሻ ቦታ ታጥቶ አይደለም። በሞኖፖል ይዘውታል ሀብታሙ ሰዎች፣ ብልጣብልጦቹ ይዘውታል። ብልጦች ናቸው ዓለምን የያዙት የተቆጣጠሩት፣ ፖለቲካውን የያዙት፣ ኢኮኖሚን የያዙት ብልጣብልጦቹ ይዘውታል። ስለዚህ ከዛ አንጻር ነው ሰዎች ጋር ነው ችግሩ ያለው። አንድ ጥያቄ ጠይቅሽ። ፀጉሩ አንድ የተንጨባረረ ሰውዬ ነበረ እና መንገድ ላይ ሄዶ ተንጨባሯል ፀጉሩ እና ፀጉሬን የሚያስተካክልልኝ የለም አለ እና ፀጉሬ ደግሞ እዛ ጋር አለ፣ ፀጉር ቆራጭ አለ። ማለት ተጠያቂ ከሁለቱ?
ፀጉሩ የተንጨባረረው ነው።
ለምን በቃ ፀጉሬ ተንጨባሯል አለ እና በቃ በጣም ያማርራል። ምን ማድረግ ነው ያለበት?
ገብቶ መቆረጥ አለበት እዛ barber እዛ ፀጉር።
እንደዛ ነው እኛ የምንለው። አሁን ቁርአንና ሐዲስ ላይ ኑ ነው የምንለው። ችግር አሁን ተንጨባራችኋል፣ ብዙዎቻችሁ ተንጨባራችኋል። ስለዚህ ምንድን ነው የሚመስላችሁ? ፀጉር ቆራጭ የሌለ ነው የሚመስላችሁ ለእናንተ ማለት ነው። ለምን ተንጨባራችሁ? በቃ እናንተ ውጭ ናችሁ ያላችሁት። ያለው አማራጭ ፀጉር ቤት መግባት ብቻ ነው እናንተ ጋር። ስለዚህ አሁን ምንድን ነው ማድረግ ያለባችሁ እናንተ? ፍትህ የለም ምናምን ነገር በዓለም ላይ ምናምን በሉ እንደፈለጋችሁ። ማድረግ ያለባችሁ ወደ እስልምና ግቡና ከዛ በኋላ የተስተካከለ ፍትህ አለ። ቁርአንና ሐዲስ ላይ ኑና እንትን በሉ። አላህ ፍትሃዊ መሆኑን ታውቁታላችሁ።
ግን በዛ መሀል ላይ በዛ ሂደት ውስጥ፣ ይቅርታ ላቋርጥና፣ በዛ ሂደት ውስጥ ለምሳሌ እኛ ሰዎች ነን። Of course ቀላል እኮ ነው ወደ አላህ ኑ ወደ እግዚአብሔር ቤት ኑ ብሎ እንትን ማለት ቀላል ነው ላመነበት ሰው። አሁን እኔ ለምሳሌ faith አጣሁ ልበል፣ እኔ as a person እንደማንኝ በጣም ብዙ መከራ ችግር አይቼ ሊሆን ይችላል። ወይም ደግሞ አጠገብ ያለው ህፃናት እየሞቱ በመከራ እየተሰቃዩ እያየው ሊሆን ይችላል ነው። Faith አጣለሁ። በቃ ይሄ fair አይደለም፣ እግዚአብሔር fair አይደለም፣ ወይም ደግሞ አላህ fair አይደለም ብዬ መንገዴን ባጣ ብስትና በቃ lost ሁኜ እንትን ብል የአላህ judgment ምንድን ነው በእኔ ላይ?
እኮ ለጊዜው እኮ ነው እኮ እንትን የምትይው ማለት ነው። አሁን ለምሳሌ ኦፕራሲዮን እስክትሆኚ ድረስ የሆነ ነገር ባዕድ ነገር እኮ ስፌት ሰውነትሽ ላይ አይኖርም፣ ይኖራል። ቁስልሽ እስከሚደን ድረስ አይደል? አይኖርም፣ ይኖራል ባዕድ ነገሩ።
ይኖራል። አዎ።
ግን አንድ ህፃን ልጅ አሁን እናቱ እንትን ኦፕራሲዮን ስትሆን በቢላዋ ሲቀዷት ቢያዩ ምንድን ነው የሚለው? Understanding ኡ ምንድን ነው የሚያስበው?
Yeah፣ የእንትን እያረኳት እንደሆኑ ነው።
እናቴን እያረዷት ነው እንጂ የሚለው ሕክምና እያረጓት እንደሆነ ይገባቸዋል? ይገባዋል ህፃኑ ልጅ?
ነው።
አይገባውም። ልክ እንደዛ ማለት ነው። አሁንም የኛ understanding ኣችን እሱ ነው። የኛ understanding ነው የኛ። አላህ ግን ያንን ነገር ዱንያ ላይ ፈተና ቦታ ነው። የተሻለ ዓለም ወደፊት አለ። አሁን ልክ እንደ ህፃን ልጅ ማለት ነው። እንደ ህፃን ልጁ ነው የሚገባን ያለው ማለት ነው። የሆነ ነገር እየተደረገ ነው እያለ የሚመስልህ ነገር ግን ምንድነው ወደፊት የፍርድ ቀን የሚባል አለ። ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት አለ። ለዛ ነው ሙስሊም ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ እንትን ለሙሚን ዱንያ ምንድን ነው ብለዋል? ሲጂን ነው ብለዋል። ገሃነም ነው ብለዋል። ለካፊር ደግሞ ጀናው ነው ብለዋል። ለካፊር ጀናው ነው አሉ። ማለት ጀነት ነው ለሱ ይመቸዋል፣ እንደፈለገ የሚሆንበት ነው እንጂ እዚህ ዓለም ላይ ሙስሊም እኮ ብዙ እንትን አይደለም። ራሱ ሙሲባ ሲመጣበት መከራ ሲመጣበት ለአላህ ነው የሚሰጠው እንጂ ለምን መጣ ነው። ከአቅምሽ በላይ ከአንቺ ቁጥጥር ውጭ በላይ ሲሆን ለአላህ ትሰጫለሽ ዱንያ ላይ። በኢስላም እንደዛ ነው እንጂ ለምን እንደዚህ የሆነ ምናምን የአንቺ እንትን አይደለም። ከአንቺ ከአቅምሽ በላይ ነው። አንቺ ማድረግ የምትችይውን ነገር ነው አንቺ ማድረግ አንቺ የምትጠየቂበት ነገር ነው። ሊጸጽትሽ የሚገባሽ ልትናደጅበት የሚገባሽ አንቺ በምታደርጊው ነገር ነው። ከአቅምሽ በላይ በመጣው ነገር ግን ሙሲባ ነው። ሙሲባ ሲመጣ ደግሞ ለአላህ መስጠት ነው፣ መሰበር ነው። በመሰበርሽ ደግሞ አጅር ታገኛለሽ። የቅያማ ቀን አጅራቸው ወይም ምንዳቸው ያለ ግምት የሆኑ ሶስት ሰዎች አሉ። አንደኛ የጾመኛ ነው። የጾመኛ አጅር በቁርአንም በሐዲስ ላይ አልተጻፈም፣ ያለ ግምት ነው። ሁለተኛ የይቅር ባዮች አጅር ነው። ሶስተኛ ደግሞ የትዕግስተኞች አጅር ነው። መሰበርሽ ማለት ነው ራሱ ማለት። ትዕግስት በእንግሊዝኛ ምንድን ነው ጓል? ትዕግስት በእንግሊዝኛ ምንድን ነው?
Patience.
Patience ነው የሚባለው። በሽተኛ በእንግሊዝኛ ምንድን ነው የሚባለው?
ሳይኮ።
ምንድን ነው የሚባለው? Patient ነው አይደል የሚባለው? Patient ነው የሚባለው። Patience አይደል? ይኸውልሽ፣ አይ ያማል። ትዕግስት ማለት በእንግሊዝኛ ያማል። ትክክለኛ የእንግሊዝኛው ቃል ትዕግስት በእንግሊዝኛ ምንድን ነው? Long suffering ይለዋል። የረጅም ጊዜ ስቃይ ይለዋል። ስትታገሺ ያማል። ህመሙ ላይ ደግሞ ምን አለ? ደስታ አለው አይደለ? ከትዕግስት በኋላ ፍሬው አለ አይደለ?
Yeah, okay.
በቃ ይሄ ፈተና
ይሰማል? ተቋርጧል።
ስልክ ገብቶባቸው።